በጣም ያምራል ቢሮ ፓስተር፣ በጣም ነው ደስ የሚለው። በጣም ነው የወደድኩት።
Thank you so much፣ አመሰግናለሁ።
በጣም I think እንዲህ አይነት ነገር በሀሳብ ደረጃ create ያደረግከው አንተ እንደሆንክ ሰምቻለሁ። ሚስጥር።
እውነት ነው። ብዙ ምስክርነቶች በዚህ አቅጣጫ ሰምተናል። በቃ ማለት አሁን ትርጉም ያለው አገልግሎት ውስጥ ነኝ፣ ቤተክርስቲያን እየተከልኩ ነው የሚለውን እና ትልቅ achievement በህይወታቸው እንደሆነ ያንን ሲናገሩ ሰምተናል። ኢትዮጵያ ውስጥ 36 ሚሊየን ያህሉ በወንጌል ያልተደረሰ የህዝብ ክፍል ነው እና እነሱ ላይ ትኩረት ሰጥተን ነው የምንሰራው። ተተኪ ትውልድ ላይ ያተኮረ፣ ተተኪው ትውልድ ታሪክ ሰሚ፣ ታሪክ ተናጋሪ ብቻ ሳይሆን ታሪክ እሱ ራሱ እንዲሰራ፣ የሚሰማ ብቻ ሳይሆን እንዲሰራ የሚያበረታታ ስልጠና ነው። Alarm ኤ እየጮኸ ነው፣ እየረበሽኩሽ አይደለም?
ማጥፋት አይቻልም ወይስ?
እኔ ስራ ጋ ሆኜ ቁርስ ሊያቀብሉኝ በዛው ጋር መጡ ለብሶ ልጆቹን ይዞ። ከዛ ቁርስ ሊያቀብሉኝ ሲመጣ ሳየው pink ኮት፣ ሌላ color ሸሚዝ፣ ሌላ color ሱሪ፣ ሌላ color ጫማ፣ ሌላ color ከረባት ነው።
የተወደዳችሁ ተመልካቾቻችን፣ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ። በአሜን ቲቪ ተዘጋጅቶ በኤልሻዳይ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ በሚደርሰው በሙያና ክርስትና ፕሮግራማችን እንግዲህ ዛሬ በአዲስ አበባ ወደ መካኒሳ አካባቢ ነው የምገኘው። ዛሬ እንግዲህ ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት። በተለይ በወንጌል አገልግሎት ላይ ኢየሱስ ክርስቶስን ወንጌል በምድራችን ከማስፋፋት አንጻር፣ የወንጌልን እንግዲህ ተልእኮ ከማድረስ አንጻር በጣም ሰፊ ስራ ከሚሰሩ የወንጌል ministry ጋር ቆይታ ለማድረግ ዛሬ በመካኒሳ እዚህ አደባባዩ ጋር ነው የምገኘው ማለት ነው። አብራችሁን ቆይታ ካደረጋችሁ ጥሩ ቆይታ ታገኛላችሁ። በወንጌል አገልግሎታችሁ ውስጥ ቅናትን፣ ረሃብን የሚጭሩ ብዙ ነገሮችን ትመለከታላችሁ ማለት ነው። በአገልግሎት ውስጥ ያላችሁ፣ ለማገልገል ለምታስቡ ሰዎች በጣም ወሳኝ የሆነ ቆይታ እናደርጋለን።
ንግስት እባላለሁ። የመዝጌ ባለቤት ነኝ። የሶስት ልጆች እናት ነኝ። በትዳር 19 ዓመት፣ አሁን መጪው ሰኔ ላይ 20 ዓመት ይሆነናል። ሶስት ልጆች አሉኝ። የመጀመሪያ ልጃችን 19 ዓመቱ ነው። ሁለተኛ ልጃችን 16 ዓመት፣ ሶስተኛ ልጃችን 12 ዓመቷ ነው።
ትዳር እንግዲህ እንደምታዩኝ ነው። በጣም እንክብካቤ ታደርግልኛለች። ሳገባት እንደዚህ አልነበርኩም። ያው ትልቅ ለውጥ ነው ያለው። ያው አራተኛ ልጇ አድርጋ ተቀብላኝ ነው ማለት ነው። በጣም ጥሩ የሆነ ቤተሰብ ነው ያለን። በጣም የሚደጋገፍ፣ የሚተጋገዝ እና አብሮ የሚያገለግል። More እሷ የራሷም ስራ አላት። እዛ ላይም በአገልግሎትም ደግሞ አንዳንድ ጊዜ አብረን እንወጣለን። ቤተክርስቲያንም ደግሞ በጣም actively ታገለግላለች። ስለዚህ በብዙ መልኩ አብራኝ የቆመች አጋሬ ነች።
ተመልካቾቼ፣ አሁን የምገኘው እንግዲህ ቅድም በነገርኳችሁ መሰረት በ Church Multiplication Gospel Mission Ministry በሚገኝበት office በር ላይ ነው። እንግዲህ እንደነገርኳችሁ ዛሬ በጣም ደስ የሚል ነገር ነው የምንካፈለው። በወንጌል አገልግሎት ውስጥ በተለያየ የሀገራችን ክፍሎች ውስጥ እየተሰራ ያለውን የወንጌል እንቅስቃሴ እንቃኛለን ማለት ነው። አብራችሁ ሁኑ። በጣም ያምራል ቢሮ ፓስተር፣ በጣም ነው ደስ የሚለው። በጣም ነው የወደድኩት።
Thank you so much፣ አመሰግናለሁ።
በጣም I think እንዲህ አይነት ነገር በሀሳብ ደረጃ create ያደረግከው አንተ እንደሆንክ ሰምቻለሁ። ሚስጥር።
እውነት ነው እሱ።
እንዴት ነበረ ግን የመጣልህ ሀሳቡ?
እኔ ቢሮዬንም ሆነ ቤቴን ማስዋብ በጣም ደስ ይለኛል።
ሙያው አለክ?
ሙያው የለኝም፣ ግን ሀሳቡ በጣም አለኝ። አቅም ነው ትንሽ፣ እሱንም ከእናንተ ደስ ይለኛል። አረንጓዴ ነገር ሳይ በጣም ደስ ይለኛል። ስለዚህ ግቢ ውስጥ አትክልት አጠጣለው፣ ሳር እንከባከባለው። እነዚህ refresh ያደርጉኛል እኔ።
በጣም ደስ ይላል። በጣም ወድጀዋለሁ። በጣም ደስ ይላል። እንግዲህ ፕሮግራማችን ሙያና ክርስትና ነው። በክርስትና የህይወት ጉዟችን ውስጥ በዚህ በወንጌል አገልግሎት ውስጥ የተጠመዱ ሰዎችን ምስክርነትም የስራ experience ኣቸውንም ለተመልካቾቻችን share የምናደርግበት ነው እና በእውነት የወንጌል ስራ እንዲህ ደስ በሚል ሁኔታ ሲሰራ ማየት በጣም ነው ደስ የሚለው። ተመልካቾቼ፣ እናንተም እንግዲህ ለአይናችሁ ደስ በሚል እይታ አብራችሁን ቆይታ እያደረጋችሁ እንዳለ ተስፋ አደርጋለሁኝ። እዚህ እንግዲህ የተገኘሁበት ዋና ዓላማ ይህ አገልግሎት እየሰራ ያለውን ሰፊ የወንጌል እንቅስቃሴ እንዳስሳለን ማለት ነው። በእርግጠኝነት የምትካፈሉት ነገር በወንጌል አገልግሎት የህይወት ምዕራፋችሁ ውስጥ የሆነ ረሃብ፣ የሆነ ጥማት ደግሞ እጥፍ ለመሄድ እንድትዘረጉ የሚያደርግ ነገር እንደምትካፈሉ ተስፋ አድርጋለሁ። ፓስተር፣ አቀባበል በጣም ነው ደስ የሚለው።
Thank you.
ሁሌ ልንመጣ ነው።
በትክክል ኑ።
ፓስተር፣ በአማኑኤል ቤተክርስቲያን እንግዲህ ለ20 ዓመታት ያህል አገልግለሃል። በፓስተርነት በመጋቢነት ስታገለግል ቆይተሃል። ይህ አገልግሎት እንዴት ተጀመረ? እንዴት ነው መነሻው ራሱ ጥንስሱ እንዴት መጣ?
እኛ እንግዲህ አገልግሎትን የዛሬ 30 ዓመት አካባቢ ነው ጌታ አይኖቻችንን ለወንጌል ያበራልን። ስለዚህም በዛ በተሃድሶ እንቅስቃሴ ውስጥ ነው ወደ ጌታ የመጣነው። እንቅስቃሴ የተጀመረው የኔ ቤተሰቦች ቤት ውስጥ ነው እና ትንሽ በቁጥር ጥቂት ሆነን የጀመርነው። ነገር ግን ያ ጥቂት የወንጌል ስራ እየሰፋ እየሰፋ በዚያ ጊዜ በነበረው የተሃድሶ እንቅስቃሴ ደግሞ ብዙ የአማኑኤል ህብረቶች በተለያዩ ቦታ ነበሩና ከእነሱ ጋር ህብረት በመፍጠር ያው እንግዲህ የኢትዮጵያ አማኑኤል ህብረት ቤተክርስቲያን አካል ሆንን ማለት ነው። ስለዚህ ከዛን ጊዜ ጀምሮ በአማኑኤል church ውስጥ፣ በተለይ ሜክሲኮ ባለችዋ church ውስጥ በመጋቢነት፣ በቤተ እምነትም ደረጃ የቦርድ አባል ሆኜ 8 ዓመት ያህል አገልግያለሁ። እንግዲህ ቤተክርስቲያናችን ኢትዮጵያ አማኑኤልም ደግሞ በፊት ገና ወጣት እያለሁ ከምትልካቸው ወጣቶች መካከል አንዱ ነው የነበረው።
አሁንም ወጣት ነህ ፓስተር።
አመሰግናለሁ። አሁን ወጣት ልጅ አለኝ እና የዛን ጊዜ ጀምሮ የተለያዩ ቦታዎች እሄዳለሁ። ወደ አፋር ክልል ሻሸመኔም፣ ሆሳዕናም ብዙ የአማኑኤል ቸርቾች ባሉበት ቦታዎች እየተጓዝኩኝ 3 ወር 4 ወር እየተቀመጥኩ አገለግል ነበር።
በወንጌል አገልግሎት።
ስለዚህ ያም ነው I think አሁን ላለሁበት የ mission አገልግሎትም ትንሽ ብርሃን እያበራልኝ የመጣውና እንዳልሽው በአማኑኤል ህብረት ቤተክርስቲያን ሜክሲኮ አጥቢያ ውስጥ ከ20 ዓመት በላይ አገልግያለሁ ማለት ነው።
ያው የሙሉ ጊዜ አገልጋይ ሲሆንና ከተማ ሆኖ ቸርቾች ላይ ስታገለግይና ሚሽነሪ ሆነሽ ወደ ገጠር ስትወጪ ይለያያል። ሙሉ ጊዜ አገልጋይ ሆነሽ ከተማ ስትኖሪም ለቤተሰብሽ ጊዜ ይኖርሻል ብዙ። ሚሽነሪ ሆነሽ ስትወጪ ግን አንዳንዴ ረጅም ጊዜ ገጠር ውስጥ ሊቆይ ይችላል፣ ከሀገር ውጭም ሊቆይ ይችላል እና challenge የምንለው ያን ያህል የከበደ challenge የለውም። ግን ያው አንዳንዴ ሲወጣ ልጆች miss ያደርጉታል። ትንሿ ልጃችን ሳይኖር እንደውም አንዳንዴ አሁን አድጋ ነው እንጂ ልጅ ሆና ትታመም ነበር ሳይኖር እና ያው ብቻችንን ስንሆን miss እናደርገዋለን፣ ይናፍቀናል ሲወጣ። ያ ነው እንጂ ያን ያህል የከፋ እንትን አላጋጠመም። የሚሰራውን ስራዎች ያው አምኜበት ነው የሚሰራው። አምኜበትና ደግሞ መሰራት ያለበት ስራ ስለሆነ የ mission ስራ ያው as a ክርስቲያን ስትኖሪ የእግዚአብሔርን መንግስት ማስፋት ነው እዚህ ምድር ላይ ያለንበት አላማ። ያው እግዚአብሔር ልናመልክና የእሱን ስራ እንድንሰራ ስለሆነ ያለነው እዚህ ምድር ላይ፣ እሱ በሚሰራው ስራ ደስተኛ ነኝ። በሚሄድበት ቦታዎች ላይ እኔ እዚህ መሆን ልጆቹን take care ማድረግ ካለብኝ እዚህ በምሆንበት ጊዜ complain የለኝም። ደስተኛ ሆኜ ነው ቤተሰቤን take care ማድረገው። መሄድ የምችልባቸው አካባቢዎች ደግሞ አብሬው እሄዳለሁ በብዙ ደስታ። እና ሄጄ እዛ የሚሰሩትን ስራዎች ሳይ ደግሞ በጣም ነው ደስ የሚለኝ። ገጠር ውስጥ ያሉ ወንጌል ተሰብኮላቸው ድነው ወደ ጌታ መጥተው ሲጠመቁ ሲማሩ ማየት በጣም ነው የሚያስደስተው ከተማ ካለው በላይ። አንድ ጊዜ እንደውም የሆነ ገጠር ሄደን እና በጣም የሚገርም ነገር ነበር ያየሁት። እኛ እዚህ ከተማ ሆነን ንጹህ ቦታ ላይ ምናምን ሆነን ለማምለክ በጣም ፕሮቶኮል እንጠብቃለን እና እዛ ግን አቧራ ውስጥ ሆነው እየዘለሉ በሚገርም መንፈስ ሲያመልኩ በቃ ፊታቸው ላይ ምንም ችግር ጥያቄ ያለባቸው አይመስሉም። ደስታቸው ፊታቸው ላይ ያለውና በጣም ነው ደስ የሚለኝ በእሱ ስራ፣ በ mission ስራው በጣም ደስተኛ ነኝ።
እኔ ከስሙ ስነሳ በጣም ነው የገረመኝ ፓስተር። Church Multiplication Gospel Mission Ministry ነው እና target ኡ ራሱ church ን multiple ማድረግ ነው።
እና በጣም የሆነ ድንግጥ የሚያደርግ ሀሳብ ነው፣ መነሻ ሀሳብ title ኡ ራሱ የ ministry ው ስም ማለት ነው። እስቲ ከሱ ተነስተን ወደ ስራዎች ደግሞ እንገባለን ማለት ነው።
በጣም ጥሩ። እንግዲህ Church Multiplication Gospel Mission Ministry እንደ ministry የተመዘገብነው የዛሬ 7 ዓመት ነው። ነገር ግን ስለ ወንጌል፣ ስለ ቤተክርስቲያን ተከላ፣ በመንደሮች ውስጥ ቤተክርስቲያንን ስለ መትከል የሰማሁት 2009 በፈረንጆች አካባቢ ነው እና ጆናታን ሞሪስ የሚባል ሰውዬ ኢትዮጵያ ውስጥ መጥቶ ስለዚህ ያስተምር ነበርና ያ በጣም አይኔን ከፈተልኝ፣ እንዴት በእያንዳንዱ መንደር ቤተክርስቲያንን መትከል እንዳለብንና ያን ጊዜ ነው በቃ ለ mission ልቤ የተነሳው። በእርግጥ የዛን ጊዜ ቤተክርስቲያን ውስጥ እያገለገልኩ ነበር፣ ግን የተለያዩ ስፍራዎች እየወጣሁ outreach አደርግ ነበር። Team ኦች ይዤ እሄድ ነበር አያለው። አሜን ቲቪም አንዳንዴ ገጠር ስትወጣ ያለው እና እንደዛ ቦታዎች ላይ እንሄድ ነበር እና በዛ የተነሳ በዛ ውስጥ የተወለደ የወንጌል አገልግሎት ነው። ስለዚህ church multiplication ያለበት ምክንያት ቤተክርስቲያንን ማባዛት፣ ደቀ መዛሙርትን ማባዛት እና ወንጌልን በፍጥነት ባልተደረሰባቸው ቦታዎች ላይ ወንጌል እንዲደርስ ማድረግ፣ ይሄ ትልቁ የምንሰራው ስራ ነው ማለት ነው።
እንግዲህ እንደው ስለ vision ስናነሳ ይሄ በገጠርም አብረህም እያገለገልክ የመጣው እንግዲህ vision ነው። በዚህ vision ውስጥ መነሳት ይከብዳል። መጀመር፣ ወስኖ vision ኑን መጀመር፣ ወደዛ መግባት፣ እንግዲህ ቤተክርስቲያን የምትበዛ ቤተክርስቲያንን ስታይ አንድ ቁጥር ብቻ አይታይህም ብዬ አስባለሁ። በጣም ብዙ ነው የሚታይህና ያንን አይተህ ስትነሳ እንዴት ነበር እስቲ?
እንግዲህ የ mission አገልግሎት በራሱ ጉዞ ነው እና 2009 ላይ 2010 ላይ ብዙ አላቅም ነበር፣ ግን የ mission የመስራት ፍላጎት ነው ያለኝ። ለዚህ ነው አሁን ብዙ ሰዎች አሁን ሳወራ ወይንም consult እንዳረጋቸው ሲጠይቁኝ ያንን ዓመት ያስታውሰኛል። It's good ለ mission መነሳት፣ እንደዚህ ተልኮ ያለው ህይወት ሊኖረን ያንን ማሰብ በጣም መልካም ነው ብዬ አስባለሁ። ግን ብዙ ነገሮች አልገቡኝም ነበር። አንዳንድ ጊዜ mission outreach ይመስለኝ ነበር። አንዳንድ ጊዜ ገጠር እንሄዳለን። በተለይ ከደቡብ ኦሞ ለክርስቶስ ጋር በመተባበር ደቡብ ኦሞ ላይ ብዙ outreach ኦች ሰርተናል። ባሌ፣ አርሲ ላይ ብዙ outreach ኦች ሰርተናል እና ያም ሁሉ የሚመስለኝ ጊዜ ነበር። ሄደን ሰብከን እንመጣለን፣ ግን የተሰበኩትን ደቀ መዝሙር የሚያደርግ የለም፣ የተከሉትን ቤተክርስቲያኖች የሚያይ የለም። ስለዚህ ያው ውሃ ቅዳ ውሃ መልስ ነው የሚሆነው። ግን mission እንዳልኩሽ ጉዞ ነው። በጉዞ ውስጥ ከጌታ ብዙ ትማሪያለሽ፣ ከሚያውቁ ሰዎች ብዙ ትማሪያለሽ። ስለዚህ እግዚአብሔር በእነዚህ ዓመታት ውስጥ more more በቃ አገልግሎቱን በሚመለከት ብዙ አቅጣጫዎችን እያሳየን የመጣበት ጊዜና አሁን በተለይ ባለፉት 2 ዓመታት ደግሞ በጣም አስደናቂ የወንጌል ስራዎች የሰራንበት ጊዜን አይተናል ማለት ነው እና እንዳልኩሽ ጉዞ ነው። በጉዞ ውስጥ እየተማርን ነው ያለነው።
በጉዞ ውስጥ challenge አለ አይደለ? Challenge አለ እና እንደ ፓስተር በመነሻ ጉዞ ሂደት ውስጥ አሁን ዛሬ እኛ እዚህ ስንመጣ አንድ ሁለት ብለን የምናያቸው አንተ ባትኖር ራሱ ስራዎች ያወራሉ እና ትላንት ላይ ግን vision አለ፣ መነሻ አለ እና ብዙ ጊዜ ሰዎች vision ሲጀምሩ መጀመር ይከብዳቸዋል። Decide ማድረግ ውሳኔ ይጠይቃል ማለት ነው እና የገጠመ challenge ምን ነበረ?
አንደኛ ያው ውስጥሽ ያለውን ነገር ሰዎች ሳይረዱት ሲቀሩ እሱ አንደኛው challenge ነው። ሁለተኛው challenge ደግሞ ያን ውስጥሽ ያለውን ነገር implement ለማድረግ ለምሳሌ አንዳንድ ጊዜ ገንዘብ ይቸግርሻል። እኔ አንዳንድ ቦታዎች መመለሻ ሳይኖረኝ የምሄድባቸው ነበሩ። ሰብስበው ብር ሰጥተውኝ የምመለስበት ጊዜ ነበር። Church ውስጥ ያሉ ሰዎችን እንለምን ነበር ወደ mission ለመውጣት፣ በጣም ከኛ ትንሽ financially ጥሩ የሆኑ ሰዎችን፣ እነሱም ደጋግ ሰዎች ነበሩ። እነሱም ገንዘብ እየሰጡን ያበረታቱን ነበር እና እንግዲህ እነዚህ መነሻ ላይ የነበሩ challenge ኦች ነበሩ። በደንብ vision ኑንም clearly አለመረዳት በራሴም አኳያና ትክክለኛውን ቅርጽ አለማየት፣ እነዚህ እንግዲህ መጀመሪያ ላይ የነበሩ ተግዳሮቶች ነበሩ። ነገር ግን በሄድን በተራመድን ቁጥር እግዚአብሔር ደግሞ በቃ ወደ ፈለገው ሀሳብ ወደ ፈለገው አቅጣጫ ሲያስገባኝ አይቻለሁ። እንግዲህ የእሷ አብሮነት በብዙ መልኩ ነው የሚገለጠው። Honestly speaking complain የላትም miss ከመደራረግ ውጪ ማለት ነው እና ያለ እኔ ደግሞ ብዙ አቅም ብዙ ጉልበት ውስጥ ያለው ነገር እንዲወጣ ብዙ ረድታኛለች ብዬ ነው ማምነው። ያው እሷም ታስታውሳለች።
የመጀመሪያ ልጃችን ተወልዶ ማሂ በሶስተኛው ቀን ገጠር ነበርኩኝ፣ ወደ አማራ ክልል ነበርኩኝና it's very challenging። የመጀመሪያ ልጅ መጥቶ በእርግጥ የእሷን ቤተሰቦች የኔም ቤተሰቦች አብረው ነበሩ። ቢሆንም ግን ያን ያህል ነው የምትረዳኝ፣ ያን ያህል ነው የምትቀበለኝና ብዙ ቦታዎች ስሄድ፣ አንዳንድ risk ያለባቸው ቦታዎች ስሄድ፣ especially በዚህ ወቅት በጣም አስቸጋሪ ነው መጓዝ። በጣም አንዳንዴ ትሳሳልኛለች፣ እንትን ትላለች፣ ግን በብዙ መረዳት ነው አብራኝ የቆመችውና የእሷ አብሮነት አሁን ላለው ፍሬ ትልቅ ድርሻ አለው ብዬ አስባለሁ። እሷ fully ባትለቀኝ፣ fully እንድሄድ ባታደርግ ብዙ ቦታዎች ላይ መሄድ አልችልም እና ብዙ activity ዎች አሉት እንቅስቃሴዎቻችን። ያለፈው ሳምንት ለምሳሌ ብዙ activity ዎች ነበሩት። የ5 ቀን ስልጠና ነበረን ከኢትዮጵያ ሙሉ ወንጌል ጋር። ከዛ የእኛ ተማሪዎች ይመረቁ ነበር። ነገ ወደ ናዝሬት ስልጠና ልንጀምር እንሄዳለን። ሰኞ ዕለት ወደ ናይሮቢ እሄዳለሁ። አንዳንዴ ይደራረባሉ እንደዚህ አይነት ነገሮች፣ ግን በብዙ መግባባት መቀባበል አብራን ስለቆመች አገልግሎቱን smoothly እንዲሄድ እኔም ደስ ብሎኝ እንዳገለግል አድርጋኛለች እና ብዙ ምስጋና አለኝ። አንዳንዴ ይቀየርልኝ ትላለች በብር።
In kind ይሁንልኝ።
In kind ይሁን ትላለች። ስለዚህ በጣም ነው የማመሰግናት። Thank you so much አብረሽኝ ስላለሽ፣ አብረሽኝ ስለቆምሽ፣ ስለምታበረታችኝ። ገጠርም ሌላም ቦታ ቆይቼ ስመለስ ያው የበሩን ቁልፍ አትቀይሮ ያው ስለዚህ በጣም ደስተኛ ነኝ።
Amazing። በጣም እንግዲህ ተመልካቾችን ብዙ ነገር እየተካፈሉ እንዳለ ተስፋ አደርጋለሁ። በውስጣችሁ እግዚአብሔር vision አስቀምጦ እንግዲህ action መውሰድ ያስፈልጋል። የፋይናንስ እጥረት፣ ሰዎች ያለመረዳት ያለ ነገር ነው ብዬ አስባለሁኝ እና ያንን ጥሶ በመሄድ ደግሞ እግዚአብሔር በውስጣችሁ ያስቀመጠውን ጸጋ በደንብ ይዛችሁ እንድትሄዱ እጠይቃለሁኝ ማለት ነው። ፓስተር፣ በዚህ አገልግሎት ውስጥ በጣም የተደነኩባቸው ሀሳቦችን፣ አገልግሎቶችን እናነሳለን። የመጀመሪያ ግን ለማንሳት የፈለግኩት ሀሳብ ደቀ መዛሙርትን የሚያፈሩ ደቀ መዛሙርትን ማሰልጠን ወይም ማዘጋጀት ይህንን የ mission ስራ ከምትጠቀሙበት አንደኛው ዘርፍ ነው ማለት ነው። ይህንን ሀሳብ በደንብ ብትነግረኝ ደስ ይለኛል ማለት ነው። እነሱ ራሳቸው ደቀ መዛሙርት ሆነው እንደገና ደግሞ ሌላ እንዲያፈሩ ማለት ነው እና ምን አይነት training ነው፣ ምን አይነት ትምህርት ነው የሚሰጣቸው?
ጥሩ ጥያቄ ነው። በዋናነት ጌታ ኢየሱስ ክርስቶስ ቤተክርስቲያን እንድንተክል አላከንም። የወንጌል ተልእኮ ሰዎችን ደቀ መዝሙር ማድረግ ነው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ፣ ማርቆስ ወንጌል ምዕራፍ 16 ላይ ስንመለከት ደቀ መዛሙርት እንድናፈራ፣ ደቀ መዛሙርት የምናፈራው ደግሞ እርሱ ያስተማረንን ያዘዘንን እንዲጠብቁ እያደረግን እንደሆነ ጌታ ኢየሱስ ተናግሯል። ስለዚህ የእኛ ministry በዋናነት ዋናው focus ኡ ደቀ መዛሙርት ማፍራት ነው። ስለ ደቀ መዛሙርት ማፍራት ደግሞ ስናስብ ዋናው ትኩረታችን ደግሞ ደቀ መዝሙር የሚያደርጉ ደቀ መዛሙርትን ማፍራት ነው። ስለዚህ ደቀ መዝሙር የምናደርጋቸው ሰዎች ሌሎችን ደቀ መዝሙር የሚያደርጉ መሆን መቻል አለባቸው። ወይንም ደግሞ የምንተክላቸው ቤተክርስቲያኖች ሌሎችን ቤተክርስቲያን የሚተክሉ መሆን መቻል አለባቸው። Develop የምናደርጋቸው መሪዎች ደግሞ ሌሎችን መሪዎች የሚያሰለጥኑ፣ የሚያበቁ መሆን መቻል አለባቸው። ለዚህ ነው ደቀ መዛሙርት አድራጊ ደቀ መዛሙርት ፕሮግራም ያለን ማለት ነው። ስለዚህ ደቀ መዝሙር የምናደርጋቸው ሰዎች ደቀ መዝሙር የሚያደርጉ ናቸው ማለት ነው። ስለዚህ focus ኣችን እሱ ነው። ይሄን ደግሞ ስናደርግ indigenous የሆኑ፣ ሀገር በቀል የሆኑ ወይንም በመንደራቸው ውስጥ ሄደን ነው ይህን የምናደርገው። ስለዚህ በቋንቋቸው ነው፣ ሀገራቸው ነው፣ ስፍራቸው ነው፣ መንደራቸው ነው። በቋንቋቸው እንዲያስተምሩ፣ በቋንቋቸው ሕዝባቸውን እንዲደርሱ፣ ደቀ መዝሙር እንዲያደርጉ፣ ደቀ መዝሙር አድራጊዎችን የምናፈራበት ፕሮግራም ነው ይሄ ፕሮግራም።
ስለዚህ ለምሳሌ አሁን ወደ ሀመር ብትሄዱ ወይ ወደ ደቡብ ክልል ብትሄዱ እዛው በእነሱ ተወላጅ ነው ወይም በዛ አካባቢ ተናጋሪ ነው የምትጠቀሙት ማለት ነው።
በትክክል። ሁሉም ቦታዎች ላይ የእኛ discipleship making movement እና church planting movement indigenous ነው የምንልበት አንደኛው እዛው ቦታ ያሉ ሰዎችን ነው የምናሰለጥነው። ለምሳሌ አማራ ክልል ውስጥ ብንሄድ ከዛው ያሉ መሪዎችን፣ ትግራይ ውስጥ ስንሄድ ከዛ ያሉ፣ ኦሮሚያ ክልል ውስጥ ስንሄድ እዛው ቋንቋውን የሚናገሩ ሰዎችን ነው የምናሰለጥነው። እነሱ ሄደው የራሳቸውን ሕዝብ ያሰለጥናሉ፣ ወንጌል ይደርሳሉ። ስለዚህ ይሄኛው ነው ስልታችን።
በጣም መልካም። እንግዲህ በዚህ ሂደት ውስጥ ብዙ ጊዜ ቤተክርስቲያን ውስጥ የተለመዱ ነገሮች አሉ። ጌታ እንቀበላለን፣ ደህንነት እናገኛለን፣ ከዚያ አገልግሎት ትምህርት እንማራለን፣ choir እናገለግላለን ወይ የተወሰነ የወንጌል ስርጭት እናገለግላለን ማለት ነው። እና አሁን እናንተ እየሰራችሁ ያላችሁት ደግሞ ይህንን የወንጌልን ስራ እነሱ ብቻ የሚሰሩ ሳይሆን ሌሎችንም የሚያፈሩ፣ ሌሎችንም የሚገልጡ ናቸው ማለት ነው። እና ምን ያህል ውጤት አይታችኋል? ምን ያህል ፍሬ ታይቷል በዚህ አገልግሎት ውስጥ ማለት ነው?
ለምሳሌ ከ175 በላይ training center ኦች አሉን በመላው ኢትዮጵያ ወንጌል የምንሰራባቸው። ምናልባት እሱም በኋላ ላብራራልሽ እችላለሁ። ከነዛ ውስጥ ሁለት ቦታዎችን ብወስድልሽ፣ ለምሳሌ ዋሽጉላ የሚባል መንደር ውስጥ በዚህ በባቱ ውስጥ ያለ ነው። እዛ ውስጥ በዚህ 2 ዓመት ውስጥ 12 ጊዜ አጥምቀዋል።
በ2 ዓመት ውስጥ?
በ2 ዓመት ውስጥ 12 ሰው አይደለም የምልሽ፣ 12 ጊዜ አጥምቀዋል እና በጣም ብዙ church ኦችን ተክለዋል። ከ25 በላይ church ኦችን ተክለዋል። እንግዲህ ስለ አንድ መንደር ነው እያወራሁልሽ ያለው። ምክንያቱ ይሄ የሆነበት ምክንያት ምንድን ነው? እዛ አካባቢ ልጆች ናቸው ደቀ መዝሙር የሚያደርጉት፣ ወንጌልን የሚሰሩት፣ ወደሚቀጥለው መንደር ወንጌልን ይዘው የሚሄዱት ማለት ነው። እና ይሄ ትልቅ ፍሬ ነው። ለምሳሌ ደቀ መዝሙር አድራጊ ደቀ መዝሙር፣ አሁን ለምሳሌ ቱሉ ቦሎ ላይ ብንሄድ ለቺሳ የሚባለውን አንድ ወንድሜን እዛ የሚሰራውን ወይም ጳውሎስ ለቺሳን እሱን ብነግርሽ በዚህ 2 ዓመት ውስጥ ስድስት generation፣ ስድስት ትውልድ ቤተክርስቲያን አይቷል። ማለት እሱ ተክሎ፣ የእሱ ጢሞቴዎስ ቤተክርስቲያን ተክሎ፣ የእሱ ቲቶ ቤተክርስቲያን ተክሎ፣ የቲቶ ደቀ መዝሙር ቤተክርስቲያን ተክሎ፣ ማለት የልጅ ልጅ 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 እንደማለት ነው። እና ይሄ የሆነበት ምክንያት እዛው አካባቢ ያሉትን ሰዎች ራእዩን በማጋራት፣ ስለ አካባቢያቸው ግድ እንዲላቸው፣ ያ አካባቢ የኔ ነው ብለው ስለሚሰሩ ይህንን አይነት ፍሬ አይተናል ማለት ነው። ስለዚህ የምንጠቀመው የአካባቢውን ሰዎች ነው፣ በአካባቢው ቋንቋ ነው።
ስለዚህ ቤተክርስቲያንም የሚተከለው እዛው አካባቢ ባለች አጥቢያ ነው።
አዎ።
ጥሪው ከእግዚአብሔር ከሆነ ምንም ሊያደርጉ ስለማይችሉ ተስማምተው መቀጠል አለባቸው ብዬ ነው የማስበው። እና ደግሞ support ስታደርጊያቸው ያንቺ ድርሻሽ ያ ሊሆን ይችላል። በቤት ውስጥ የተሰጠሽ ያንን ኃላፊነትሽን ስትወጪ አንቺ እነሱ effective ይሆናሉ። Effective እንዲሆኑ አንቺ እዚህ ጋር ጥሩ positive ነገር ሊኖርሽ ይገባል። ጥሪው የእግዚአብሔር ከሆነ የእግዚአብሔር ስራ እኮ ይሰራል። ግን እኛ እንዳይጎልብን ለራሳችን በማሰብ support እንዲያደርጉ ነው የምለው። ትክክለኛ ጥሪ ላላቸው ሰዎች ሚስቶች support ቢያደርጉ ጥሩ ነው ብዬ ነው የምመክረው እኔ።
በጣም መልካም። አሁን እያነሳ ነበር። በጣም የገረመኝና ጳውሎሶች፣ ጢሞቴዎስ፣ ቲቶዎች እኚህን ቃላቶች ትጠቀማለህ እና ስራ ውስጥም አለ፣ አገልግሎት ውስጥ ማለት ነው። ይህ አገልግሎት ይህ ሹመት ነው ወይስ በተከሉት የቤተ ክርስቲያን ተከላ ልክ ነው የሚሰጠው?
ይህንን እንግዲህ አንደኛው partner ኣችን ከኛ ጋር የሚሰራው Timothy Initiative ይባላል። Timothy Initiative በጣም በጣም የሚገርም structure አላቸው፣ ትምህርትም አላቸው፣ መጽሐፍቶችም አላቸው እና አብዛኛውን ስራ እኛ በዛ በኩል ነው የምንሰራው። እንግዲህ ይሄ ከሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ የተወሰደ ሀሳብ ሲሆን ጳውሎስ ለጢሞቴዎስ ለታመኑ ሰዎች አደራ እንዲሰጥ፣ ወንጌልን እንዲያስተላልፍ ከሚናገርበት ክፍል ነው ያንን ክፍል የወሰድነው ማለት ነው። ስለዚህ ጳውሎሶች በዋናነት mentor የሚያደርጉ፣ coach የሚያደርጉ፣ የሚያሰለጥኑ ናቸው። ስለዚህ የእኛ ministry ከአጋሮቻችን ጋር በመተባበር ምንድን ነው የሚያደርገው? እነዚህን ጳውሎሶች ወደ አንድ ስፍራ በማምጣት በየ3 ወሩ እናሰለጥናቸዋለን። ለ3 ቀን ለ4 ቀን ስልጠና ይወስዳሉ።
በስንት ጊዜ?
በየ3 ወሩ። በየ3 ወሩ ይመጡና እዚህ ላይ ከምታያቸው መጽሐፍቶች ውስጥ አንደኛውን ይሰለጥናሉ ማለት ነው። ስለዚህ ያን ከሰለጠኑ በኋላ ያንን መጽሐፍ ይዘው ከስራቸው እያንዳንዱ ጳውሎሶች ከ20 እስከ 25 ጢሞቴዎሶች አሏቸው። መንደራቸው ይመለሱና በቋንቋቸው መጽሐፍቶቹን ሰጥተው ለ3 ወር ያንን መጽሐፍ ያጠናሉ። ያ መጽሐፍት እንግዲህ ከምስክርነት ጀምሮ፣ ወንጌልን ከመመስከር ጀምሮ እያደገ የሚሄድ ልክ የስነ መለኮት ትምህርት አይነት ያለው ግን focus የሚያደርገው ቤተክርስቲያን ተከላና ደቀ መዝሙር ማድረግ ላይ የሆነውን ለ3 ወር እነዛን ያሰለጥናሉ። ማሰልጠን ብቻ አይደለም፣ በየቀኑ ምስክርነት ይወጣሉ። በየሳምንቱ ተገናኝተው ይጸልያሉ። አካባቢያቸውን በወንጌል ይደርሳሉ። የመሰከሩላቸውን ሰዎች ሶስት አራት ደግሞ እያደረጉ ቤተክርስቲያኖችን ይተክላሉ ማለት ነው። ስለዚህ እነዚህ ጳውሎሶች ለጢሞቴዎሶች ትምህርቱን ያሳልፋሉ ማለት ነው። እነዛ ጢሞቴዎሶች ደግሞ ከስራቸው ከ3 እስከ 5 ቲቶዎች አሏቸው። እነሱ ደግሞ እነዛን ደቀ መዝሙር ያደርጋሉ ማለት ነው።
ስለዚህ እነዚህን title ኦች ሳይሆኑ ወንጌልን የምናስተላልፍበት ፍሰት ነው ማለት ነው።
ስለዚህ እንደ generation ነው የምንወስዳቸው።
አዎ።
Okay። ግን አሁን ይሄንን ነገር ሌላው አሁን ይሄንን የሚመለከቱ ደግሞ ሰዎች ምን የሚያገኙት፣ ቤተክርስቲያን ይህንን structure ብትጠቀም ምን የሚያመጣ ውጤት አለ ብለህ ታስባለህ? እንደው እግረ መንገድህን ሌሎችም ይህንንም አካሄድ እንዲጠቀሙ ማለት ነው። ቤተክርስቲያን ብትጠቀም አሁን ጥሩ ነገር ነው። አሁን ቤተክርስቲያኑ ሲፈለግ አንድ የሙሉ ጊዜ አገልጋይ አለ። ከዛ በኋላ ውስጡ የሆነ ነገር ያለ ሰው፣ የወንጌል ረሃብ ያለው ሰው ነው join የሚያደርገው እንጂ በዚህ ልክ ደቀ መዛሙርት የማድረግ ነገር አይታይም እና የምትለው ነገር ይኖራል ብዬ አስባለሁኝ።
አዎ፣ እኛ እንግዲህ እንደ አገልግሎት እንደ ministry የምንሰራው ከሁሉም ወንጌላውያን ቤተክርስቲያናት ህብረት ጋር ነው። ጤናማ ከሆኑ፣ ጌታን ከሚወዱ ወንጌላውያን ቤተክርስቲያናት ጋር አብረን እንሰራለን። በሁሉም ቦታዎች ላይ በምንሰራባቸው ክልሎች ሁሉ ከወንጌላውያን ቤተክርስቲያናት ህብረት ጋር በመተባበር ነው የምንሰራው። ስለዚህ ይሄ በጎ ነገር ወደዛ እንዲሄድም ነው ዋናው ሀሳባችን። ቤተክርስቲያን adapt እንድታደርገው፣ በዛ መንገድ ወንጌልን እንዲሰሩ ነው የምናበረታታው ማለት ነው። እንግዲህ እኛ ቤተክርስቲያንን የምንደግፍ ነን። ቤተክርስቲያንን ወክለን እዛ ቦታ የምንቆም አይደለንም። እንዲሰሩ እነዚህን አሁን የምነግርሽ ቁጥሮች ሰዎች ቢጠመቁ፣ ቢድኑ፣ ቤተክርስቲያን ቢተከል የኛ አይደለም። የራሳችንን ቤተክርስቲያን አንተክልም። ራሳቸው ቤተክርስቲያናት እንዲባዙ እንዲሰፉ ነው የምንረዳው ማለት ነው። ስለዚህ እንግዲህ ይህንን መጽሐፍ ቅዱሳዊ ሀሳብ ስለሆነ፣ በሐዲስ ኪዳን ውስጥ ቤተክርስቲያን የተባዛችበት ቁልፍ ነገር ስለሆነ ወንጌላውያን ቤተክርስቲያናት ይህን እንዲጠቀሙ፣ አብረውን እንዲሰሩ እናበረታታለን። እስካሁንም እያደረግን ያለ ነው ይህንን ነው።
በዚህ ሂደት ውስጥ ምክንያቱም አሁን ለምሳሌ እኔ ብኖር ከኔ በኋላ የሚመጡ እንደ እናት ልቀጥል እችላለሁ ብዬ አስባለሁኝ እና ያ ትልቅም ሸክም ነው። ለመከታተልም፣ ለመምከርም፣ ለመጸለይም፣ ለማማከርም እድል ይከፍታል ብዬ አስባለሁኝ እና እንደ ፓስተር ምን አይነት ምስክርነቶችን አግኝተሃል? እንግዲህ ምንም አይነት በእንዲህ አይነት መረዳት ውስጥ የሌሉ ሰዎች መጥተው training አድርገው ጳውሎሶች የሆኑና ከዛ ደግሞ ጢሞቴዎሶችን ያሳድጋሉ። እንደዛ እያለ ይቀጥላል እና ምን ምስክርነት አገኘ ይህንን training ከሰጣችኋቸው ሰዎች መካከል?
ይህን training እንግዲህ ስንሰጥ በጣም የሚገርሙ ምስክርነቶች ሰምተናል፣ አይተናል፣ በአካልም ሄደን ስለምናይ ማለት ነው። እና አንደኛው ያየነው ነገር ሰዎች በአዲስ መልክ ደቀ መዝሙር ለማድረግና ቤተክርስቲያን ለመትከል ሲነሳሱ አይተናል። አንዳንዶች ለብዙ ዓመት ተራ ሰው ሆኖ ቤተክርስቲያን ውስጥ ሲመላለሱ የነበሩ ሰዎች 15፣ 20 ቤተክርስቲያን ሲተክሉ አይተናል። እና እስከ ዛሬ ምን ሆነን ነበር እስኪሉ ድረስ ማለት ነው። ስለዚህ እኛ ሀሳባችን፣ እኛ ራዕያችን ይሄ ነው። ይሄ ነገር በቤተ ክርስቲያን መካከል እንዲፈጠር ነው። ስለዚህ ብዙ ሰዎች እስከ ዛሬ እኮ ብዙ ተንቀሳቅሼ አላቅም የሚሉ የነበሩ ሰዎች አሁን ግን ሲንቀሳቀሱ፣ ደቀ መዝሙር ሲያደርጉ፣ ቤተክርስቲያን ሲተክሉ፣ መሪዎችን ደግሞ ሲያባዙም አይተናልና ይህን በጎ ተጽዕኖ ወደ ቤተክርስቲያን ሲሻገርም አይተናልና ብዙ ምስክርነቶች በዚህ አቅጣጫ ሰምተናል። በቃ ማለት አሁን ትርጉም ያለው አገልግሎት ውስጥ ነኝ፣ ቤተክርስቲያን እየተከልኩ ነው የሚለውንና ትልቅ achievement በህይወታቸው እንደሆነ ያንን ሲናገሩ ሰምተናል እና ብዙ ምስክርነቶች አሉ።
Amazing። በጣም እንግዲህ እየሄድኩኝ ነው እኔ ራሴ። ጌታ ይባረክ። ተመልካቾቻችን በጣም ጥሩ ጊዜ እያሳለፋችሁ እንዳለ ተስፋ አድርጋለሁኝ። በተለያየ አካባቢ በሀገርም ከሀገር ውጭም ሆናችሁ እንግዲህ በአገልግሎት ውስጥ ያላችሁ፣ ጌታን በምን ላገልግል የምትሉ፣ የአገልግሎትን እድል ስለ ኢየሱስ ክርስቶስ የምታወሩበትን፣ ስለ ኢየሱስ ክርስቶስ የምትናገሩበትን እንግዲህ ሰበብ እየፈለጋችሁ እንድታገለግሉ የሆነ እውቀት እያገኛችሁ እንዳለ ተስፋ አድርጋለሁኝ ማለት ነው። ቆይታችን አላበቃም፣ አሁንም ይቀጥላል። ተመልካቾቻችን በጣም በዚህ ministry ውስጥ ከሚሰሩ ሌላው በጣም ካስገረመኝ ሀሳብ መካከል እንግዲህ ይህንንም አነሳለሁ። ታሪክ ሰሪዎች፣ ታሪክ ሰሪዎች አይደለ? እና ስለ ታሪክ ሰሪዎች ስሰማ በጣም የገረመኝ ከ20 እስከ 35 ዓመት እድሜ ያሉትን ነው የምትጠቀሙት ማለት ነው። ለምንድን ነው ይሄኛው እድሜ ላይ focus የተደረገው?
እንግዲህ የታሪክ ሰሪዎች ፕሮግራም ከዋና አጋራችን ከ International Leadership Institute፣ አሜሪካ ሀገር ያለ ትልቅ leadership institute ነው። 110 በላይ ሀገሮች ላይ ይሰራል። ኢትዮጵያ ውስጥ ደግሞ ከ2005 በፈረንጆች ጀምሮ ይሰራል እና ያን ministry ኢትዮጵያ ውስጥ የማስተባብረው እኔ ነኝ። ከኛ ministry ጋር በአጋርነትም አብሮ ይሰራል እና በጣም ብዙ ሺህ ወጣቶችን ያሰለጠንበት እና ተተኪ ትውልድ ላይ ያተኮረ፣ ተተኪው ትውልድ ታሪክ ሰሚ፣ ታሪክ ተናጋሪ ብቻ ሳይሆን ታሪክ እሱ ራሱ እንዲሰራ፣ የሚሰማ ብቻ ሳይሆን እንዲሰራ የሚያበረታታ ስልጠና ነው። ስልጠናው በጣም all rounded የሆነ፣ ከእግዚአብሔር ጋር ከቀረበ ግንኙነት ተነስቶ ስለ passion ወይንም ሸክም፣ practice of evangelism፣ የወንጌል ስርጭት እንዴት እንደሆነ፣ ስለ መንፈሳዊ መሪነት፣ ስለ ራዕይ፣ ግቦችን እንዴት ማስቀመጥ እንዳለባቸው፣ እንዴት mobilize ማድረግ እንዳለባቸው፣ እንዴት ሀቀኝነታቸውን integrity ያቸውን ጠብቀው መኖር እንዳለባቸው፣ እንዴት ለቤተሰብ ቅድሚያ መስጠት እንዳለባቸው እና የተጀመረ አገልግሎት፣ በወጣትነት የጀመሩትን አገልግሎት እንዴት እስከ መጨረሻው ይዘውት እንደሚሄዱ የሚገልጽ ስልጠና ነው። በ regional level አለን፣ በ national level አለን፣ በዓለም አቀፍ ደረጃም ስልጠናው ይሰጣል ማለት ነው። ምናልባት ያን ክፍል የሚያስተባብረው እዛኛው ቢሮ ያለው ወንድም ያለ እሱ ጋር ሄደን ደግሞ እሱ ገለጻ ሊሰጠን ይችላል ብዬ አስባለሁ።
በጣም መልካም። ስለዚህ ወደ እሱ እንሄድና ተመልሰን እንመጣለን ማለት ነው። እዚህ ተመልካቾቻችን እንግዲህ ጥሩ ጊዜ እያሳለፋችሁ ስላለ ከልብ አመሰግናለሁኝ።
እሺ።
አሜን ቲቪ ምርጫችሁ አድርጋችሁ እየተከታተላችሁን ስላለ አሁንም ምስጋና ብዙ ነው። ዘወትር በዚህ ሰዓት በኤልሻዳይ ቴሌቪዥን ይተላለፋል ማለት ነው። እንግዲህ ዛሬ ጉዟችንን አዲስ አበባ ከተማ ውስጥ ነው ያደረግነው። እዚህ ሆነን በ Church Multiplication Gospel Mission Ministry እየተሰራ ያለውን የወንጌል እንቅስቃሴ እየቃኘን ነው የምንገኘው። በእውነት በቃ እንዲህ አይነት የወንጌል ልብ፣ የወንጌልን ስራ የሚሰሩ ሰዎች ልናበረታታ፣ አብረናቸው ደግሞ ይህንን የወንጌል ስራ ልንሰራ ይገባል ማለት ነው። ጥሩ ቆይታ እያደረጋችሁ እንዳለ ተስፋ አደርጋለሁኝ። ቆይታችን ይቀጥላል። ስለ ታሪክ ሰሪዎች የተወሰነ ነገር ደግሞ ሰምተን ተመልሰን ከፓስተር መዝገቡ ጋር ቆይታ እናደርጋለን። መልካም ጊዜ፣ መልካም ቆይታ።
በሱ ፈቃድ በለጠ እባላለሁ። በ CMJ Ministry ውስጥ አገለግላለሁ። ስለ History Makers program፣ የ History Makers program በ International Leadership Institute ውስጥ የሚደረግ ፕሮግራም ነው። ኢትዮጵያ ውስጥ ደግሞ ላለፉት ዓመታት በጣም በብዙ ሺህ የሚቆጠሩ መሪዎችን ለማብቃት ለማስታጠቅ ችለናል። Especially ደግሞ ከኢቫሱ ጋር በመተባበር ለበርካታ የካምፓስ መሪ አገልጋዮች፣ ለካምፓስ ተማሪዎች እንዲሁ ይህንን ስልጠና ስንሰጥ ቆይተናል። በዚህም ስልጠና ላይ በተለያዩ የኢትዮጵያ ክፍሎች በተጨማሪም ላለፉት 2ና 3 ዓመታት በሰፊው እየተሰራባቸው ይገኛሉ። በአዲስ አበባ፣ በሻሸመኔ፣ በሐዋሳ እንዲሁም ደግሞ በወላይታ ሶዶ እንዲሁም በተለያዩ በባቱ የመሳሰሉ ከተሞች ላይ ይህንን ፕሮግራም ለመስጠት ችለናል። ይሄ የ History Makers program በሁለት አይነት way ነው የሚሰጠው። የመጀመሪያው በ national level የሚሰጥ ስልጠና ሲሆን ሌላኛው ደግሞ በ regional level የሚሰጥ የስልጠና አይነት ነው። በ regional የስልጠና level ላይ በ8 በሆኑ core value ዎች ላይ ለ2 ቀናት የሚሰጥ ፕሮግራም ሲሆን በ national level ደግሞ almost ከ20 በላይ ስልጠናዎች የተካተቱበት ፕሮግራም ነው። ከዚህም ደግሞ በተለየ በቅርብ ጊዜ ደግሞ advance ለማድረግ ይህንን ፕሮግራም ከኢትዮጵያ ቤተክርስቲያናት ጋር የሚሰሩ ጤናማ ከሆኑ አብያተ ክርስቲያናት ጋር አብረን በመስራት እንገኛለን። እንዲሁም በቅርቡ almost ከ40 በላይ ለሚሆኑ ከኢትዮጵያ የሙሉ ወንጌል አማኝ ቤተክርስቲያን የወጣት መሪዎች ላይ ከየሪጅኑ ከተውጣጡ አገልጋዮች ጋር የ national የ History Maker ስልጠና ተሰጥቷቸው ይገኛል ማለት ነው። እግዚአብሔር ቢልና ቢረዳን ደግሞ በዚህ በያዝነው ዓመት ከ7,000 በላይ መሪዎችን በዚህ ፕሮግራም ለማሰልጠን እቅድ ይዘን እየተንቀሳቀስን እንገኛለን ማለት ነው። በቅርብ ጊዜ እንዲሁ ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ጋር በመተባበር ከመላው ኢትዮጵያ የተውጣጡ የወጣት መሪዎችን ለማሰልጠን ችለናል። በዚህም ስልጠና ከ42 በላይ የሚሆኑ የወጣት መሪዎች በ national level ስልጠና ወስደዋል። እነዚህም ደግሞ መሪዎች በያሉበት አካባቢ ሲመለሱ ከ7900 በላይ መሪዎች እንዲሁ ደግሞ ለማፍራት እንቅስቃሴ ጀምረን ከእነሱ ጋር በጋራ እየሰራን እንገኛለን። ይህ ስልጠና በ national ደረጃ እንዲሁም ደግሞ በ regional ደረጃ eight core value ዎችን በሚሰጥባቸው area ዎች ማለት ነው፣ በኢትዮጵያ ውስጥ በአጠቃላይ በዚህ በያዝነው ዓመት ከ20 ሺህ በላይ መሪዎችን ለማሰልጠን አቅደን እየተንቀሳቀስን እንገኛለን። እንግዲህ ይህ ስልጠና እንደሚታወቀው ከ20 እስከ 35 እድሜ ያላቸውን ሰዎች ነው የምናሰለጥነው። እንደሚታወቀው በወጣትነት ቤተክርስቲያን ላይ እየሰሩ ያሉትን ወጣቶችን እያንቀሳቀስን የነገዋን ቤተክርስቲያን አገርንም influence ሊያደርጉ የሚችሉ መሪዎችን ለማፍራት እየተንቀሳቀስን ያለ ነው። በአብዛኛው በዩኒቨርሲቲዎች ውስጥ ይህ ስልጠናዎች ይሰጣሉ። ከነዛ ፍሬዎች መካከል አንዱ እኔ ነኝ። ላለፉት ዓመታት በሙሉ ጊዜ አገልግሎት ሳገለግል የዛሬ 6ና 7 ዓመት ይህን ስልጠና አግኝቼ ነበርና influence ኡ ዛሬ ያለችውን ቤተክርስቲያን at the same time ደግሞ ዛሬ ያለችውን ሀገር በማየት ነገን የመስራት፣ የነገን ሀገር ተረካቢዎች፣ የቤተክርስቲያን ተረካቢዎችን ለማስታጠቅ እግዚአብሔር የሰጠን ትልቅ እድል ነው ብዬ አምናለሁ። እግዚአብሔር ይባረክ።
ተመልካቾቻችን፣ አብራችሁን ቆይታ እያደረጋችሁ ስላለ ከልብ አመሰግናለሁኝ። ፓስተር፣ በጣም ደስ የሚል ጊዜ እያሳለፍን ነው የምንገኘው። በዚህ አገልግሎት እንግዲህ ብዙ ስራዎች እየተሰሩ ይገኛሉ ማለት ነው እና ከአገልግሎቶቹ መካከል በዚህ በ mission አገልግሎት ውስጥ የሚያገለግሉትን ደግሞ አገልጋዮችን አቅም የማጎልበት፣ ድጋፍ የመስጠትም ስራዎች ይደረጋሉ። ምን ምንድን ናቸው እነሱ?
እንግዲህ መሪዎችን develop የማድረግ አንደኛው የ ministry ያችን pillar ነው ወይንም አማድ ነው። አራት pillar ኦች አሉን። ደቀ መዝሙር ማድረግ፣ ቤተክርስቲያን መትከል፣ መሪዎችን ማጎልበትና በስደት ላይ ያሉትን ሰዎች መደገፍ፣ ማጽናናት። ይሄ እነዚህ አራቱ pillar ኦች ናቸው የ ministry ያችን። እና እንግዲህ ሶስተኛው pillar leadership development ነው። ቅድም ሳወራሽ የነበረው እነዚህ ጳውሎሶችን የምናሰለጥነው ራሱ የ leadership development ፕሮግራም ነው። በነገራችን ላይ ባለፉት ሳምንታት ምረቃ እያደረግን ነበር። ከዚህም ምዕራብ ወለጋም ያለው አራቱም ዞኖች ላይ፣ እንደዚሁም ደግሞ ምዕራብ ሸዋ ላይ ያለው፣ ምስራቅ ሸዋ፣ አዳማ እስከ ሀረር እስከ ሶማሌ ድረስ ያሉትን ፖሎች ሰብስበን 2 ዓመት ፕሮግራማቸውን ስለጨረሱ እነሱን አስመርቀናል። በሚቀጥለው ደግሞ ሳምንት ውስጥ ከ1800 በላይ ጢሞቴዎሶችን እናስመርቃለን። ስለዚህ ይሄ የመሪዎችንም ከእንደገና የምናጎለብትበት፣ መሪዎችን support የምናደርግበት አንደኛው ፕሮግራም ነው። ሁለተኛው ደግሞ እነዚህ መሪዎች በሚያሰለጥኑበት ጊዜ መጽሐፍ ቅዱስ እንዲኖራቸው፣ ደቀ መዝሙር የሚሆኑ ሰዎች መጽሐፍ ቅዱስ እንዲኖራቸው እሱንም ከአጋሮች ጋር በመተባበር የመጽሐፍ ቅዱስ ድጋፍ እናደርጋለን ማለት ነው። አንዳንድ ጊዜ ደግሞ ለአስተባባሪዎቻችን የሞተር ሳይክልም ድጋፍ እናደርጋለን ማለት ነው። ስለዚህ እነዚህን ነገሮች በማድረግ እንግዲህ አገልጋዮች፣ የእኛ አስተባባሪዎች በጥሩ ሁኔታ እንዲያገለግሉ ጥረት እናደርጋለን።
የበጎ አድራጎትም ስራ ይሰራል አይደለ?
የበጎ አድራጎት ስራ እንግዲህ የኛ እምነት ምንድን ነው? በዚህ በምናደርገው አገልግሎት የዳኑ ሰዎች እንደ community፣ እንደ ክርስቲያን community በዙሪያቸው ያሉትን orphans፣ እናት አባት የሌላቸውን፣ በተለያየ ምክንያት ያጡትን፣ widow ዎችን ወይንም ደግሞ ባላቸውን ያጡ እናቶችን፣ እነዚህን ሰዎች ያው ማህበረሰብ ነው የሚደግፈው። አንዳንድ ቦታዎች ላይ አይቻለሁ፣ ቤታቸውን ሲሰሩ አይቻለሁ፣ ሲደግፉ አይቻለሁ። ስለዚህ ከ ministry የሚሄድ ሳይሆን ያው የተፈወሰው ያው የዳነው ማህበረሰብ ደግሞ አካባቢው ላይ መልካም ነገር በማድረግ ያንን የክርስቶስን ትእዛዝ ወይም የጌታን ትእዛዝ ሲፈጽሙ የምናይባቸው አጋጣሚዎች አሉ። ስለዚህ በዚህ መልክ ነው እንግዲህ እነዚህ ነገሮች የምናደርገው።
ስለዚህ ራሱ የዳኑት ሰዎች ራሳቸው በጎን ነገር እንዲያደርጉ ያበረታታል ማለት ነው። ታበረታታላችሁ። Amazing፣ በጣም ደስ ይላል። እስቲ እንደው እስካሁን ለምን ያህል ሰው የመጽሐፍ ቅዱስ ስጦታ ተበርክተዋል?
እንግዲህ እስካሁን ድረስ በዋናነት መጽሐፍ ቅዱስ የምንሰጠው ለምናጠምቃቸው ሰዎች ነው። ያ የኛ መርህ ነው። ስለዚህ የሚጠመቁ ሰዎች መጽሐፍ ቅዱስ የሚያስፈልጋቸው መጽሐፍ ቅዱስን ስለሚማሩ ነው። እነዚህ የምናጠምቃቸው ሰዎች በትናንሽ ቡድን ውስጥ አሉ። ስለዚህ መጽሐፍ ቅዱስን በየሳምንቱ በየአካባቢያቸው ያጠናሉ። ስለዚህ መጽሐፍ ቅዱስ አጥኑ ብለን መጽሐፍ ቅዱስ አለመስጠት እንግዲህ ትልቅ ወንጀል ነው የሚሆነው። ስለዚህ ያንን ለማድረግ ብዙ ጥረት እናደርጋለን። ትልልቅ አጋሮች አሉን፣ በዚህ አቅጣጫ እያገለገሉን እየደገፉን ያሉና እስካሁን ድረስ በ ministry ያችን ከ29,900 በላይ መጽሐፍ ቅዱሶችን ሰጥተናል። ስለዚህ በየሳምንቱ በሚኖሩ ጥምቀቶች፣ አሁን በየሳምንቱ almost ጥምቀቶች አሉ፣ ለሚጠመቁ ሰዎች እንሰጣለን። ባለፈው ሳምንት ከምስራቅ ሸዋ የአማኑኤል ህብረት ቤተክርስቲያን zone office ጋር በመተባበር ከ720 በላይ ሰዎችን አጥምቀናል። ለነዛ ሁሉ መጽሐፍ ቅዱስ ሰጥተናል። በዚህ ሳምንትም ጥምቀቶች አሉ። ቱሉ ቦሎ ላይ ጥምቀት አለን ወደ 40 የሚደርሱ። ስለዚህ ለነዚህ ሁሉ መጽሐፍ ቅዱስ በሚጠመቁበት ሰዓት ሄደን እንሰጣለን ማለት ነው። ስለዚህ ይህን ያህል መጽሐፍ ቅዱስ እስካሁን ለማሰራጨት ችለናል።
ምን ያህል ክትትል ታደርጋላችሁ? እንደው already በእርግጥ ቅድም ከጳውሎሶች ቲቶዎች ክትትል ይደራረጋሉ እርስ በእርስ። እንደ ministry ደግሞ ምን ያህል እናንተ ከነሱ ጋር ያላችሁ ጥምረት እንዴት ነው?
እንግዲህ አንደኛው የአገልግሎታችን ትኩረት አቅጣጫ ክትትልም ነው። እነዚህ የምናስተምራቸው ጳውሎሶች ሄደው ጢሞቴዎሶቹን እያስተማሩ እንዳለ ሁሉም ባሉበት የስልጠና ቦታ ላይ እያስተማሩ እንደሆነ ሄደን እናያለን። ስለዚህ ይሄኛውን ሄደን እንጠይቃቸዋለን፣ እንጎበኛቸዋለን። Alarm ኤ እየጮኸ ነው። እየረበሽኩሽ አይደለም?
ማጥፋት አይቻልም ወይስ?
ይቻላል፣ ግን ሁል ጊዜ በፈረንጆች ነው ሰዓቱን ያደረግነው። 10 ሰዓት ከ02 ላይ ሉቃስ ወንጌል ምዕራፍ 10 ቁጥር 2ን አስበን የምንጸልይበት ሰዓት ነው። ስለዚህ ከሌላም ቢሮ፣ ከሚቀጥለው ቢሮ ያሉ የኛ staff ኦች መጥተው ሁል ጊዜ ሉቃስ ወንጌል ምዕራፍ 10 ቁጥር 2 መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የመከሩ ጌታ ለመከሩ ሰራተኞች እንዲልክ ለምኑ ብሎ ጌታ ስላዘዘ ሁል ጊዜ 10 ሰዓት ከ02 ሲል ተሰባስበን ስለ መከሩ እንጸልያለን። እግዚአብሔር ሰራተኞችን እንዲልክ። በዚህ ሰዓት እንኳን የደወሉልኝ ብዙ ወደ ወንጌል ስራ እየወጡ ያሉ አገልጋዮች አሉ። እነሱን በመንገድ ላይ ያሉትን ሁሉ እናስባለን። እነሱን ብቻ ሳይሆን ሀገራችንን፣ ምድራችንን እያሰብን የወንጌል ሰራተኞች እንዲነሱ፣ ወንጌል እንዲሰራጭ የምንጸልይበት ጊዜ ነው። አሁን ሁሉም alarm ኣቸው እየጮኸ ነው። ስለዚህ መጥተው ይጸልያሉ ማለት ነው።
ስለዚህ እዚህ ጋር ተመልካቾች በጣም የሚገርም ነገር ነው። ሁሌ 4 ሰዓት ከ2 ማለት ነው። 4 ሰዓት ከ2 ደቂቃ የጸሎት ጊዜ ነው የሚሆነው። እንግዲህ እኛም እዚህ ጋር አብረን በጋራ እንጸልያለን ማለት ነው።
ዛሬ አብራችሁን ስለምትጸልዩ።
የሚገርም የመጀመሪያ ታሪካዊ ነገር ነው የሰማሁት። እንዲህ ነገር አይቼ አላውቅም። እና የመከሩ ስራ ብዙ ነው። ስለዚህ ሰራተኞችን እንዲጨምር ደግሞ የመከሩ ጌታ መጸለይ ይጠበቅብናል። ተመልካቾቼ እናንተም ደግሞ አብራችሁን በዚህ ሰዓት እንድትጸልዩ እጠይቃችኋለሁ። ፓስተር፣
በዚህ አጋጣሚ ይህን challenge እንደው ለሁሉም ብሰጥ ቢያንስ በቀን ውስጥ አንድ ይህንን የምናስብበት ነገር ቢኖር ብዬ አስባለሁ። ምክንያቱም ጌታ ኢየሱስ ክርስቶስ ነው ያዘዘው። ጌታ ኢየሱስ ክርስቶስ ነው ይህን የተናገረው። መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። አሁን ብዙ mission organization ያለ ይመስለናል፣ ግን ሰራተኛው ጥቂት ነው፣ መከሩ ብዙ ነው። ስለዚህ መከሩን እያሰባችሁ እንድትወስዱ ሁሌ 4 ሰዓት ከ02 ላይ join ብታደርጉን አብራችሁን ብትጸልዩ በጣም ደስ ይለናል።
Wow! ስለዚህ already ሁሉም ቦታ ስለሚጮህ እየመጡ ነው ማለት ነው።
እውነት ነው፣ እውነት ነው። ሳሚ ይባላል media team ኣችን። ሳራ ሚሽነሪ ነች፣ እዚህ አብራን የምታገለግለው። እሷ ያው ባለቤቴ ወይዘሮ ንግስት እምላት ማለት ነው።
በጣም መልካም። ስለዚህ ሁል ጊዜ በዚህ ሰዓት በጣም ነው የገረመኝ፣ በጣም ነው surprise የሆንኩት። 4:02 ሁላችሁም ተነስታችሁ ትጸልያላችሁ ማለት ነው። እና የኛ ብቻ አይደለም የሁሉም ነው፣ ጥቂት ነው እየሰራን ያለ ነው፣ ብዙ ሰራተኞች ያስፈልጉናል እያላችሁ ማለት ነው። እና በጣም የሚገርም ነገር ነው የሰማሁት። ፓስተር፣ መድረኩን ሰጥቼሃለሁ ማለት ነው።
እንግዲህ ሁሌ ተራ በተራ ነው የምንጸልየው። ዛሬ በሱ ይጸልይልናል። ሁሌ ስንጸልይ እጆቻችንን ተያይዘን ነው የምንጸልየው።
እንጸልይ። እግዚአብሔር አምላካችን ሆይ በጌታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን።
አሜን።
ስለበዛልን ምሕረትና ቸርነት ደግሞ ስለተጨመርልን እድሜ በፊት እንድንሆን ፊት ሆነን ስምህን እንድንጠራ ስለፈቀድክልን ስለሰጠን መልካም ቀን ተመስገን።
አሜን።
ጌታዬ ደግሞ እንጸልያለን እንደ ቃልህ መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። ስለዚህ የመከሩ ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑት ተብሎ በቃል እንደተጻፈ አባት ሆይ ደግሞ እንጸልያለን። በፊት ብዙ መከር በፊቱ እንዳለ፣ ብዙ ስራ በፊቱ እንዳለ፣ እግዚአብሔር ስራ እንዳበዛለት ሰው፣ እግዚአብሔር ሆይ ሰራተኛም እንደሚያስፈልገው ሰው፣ በመንግስት ውስጥ ለመሮጥ እንደሚተጋ ሰው ጌታ ሆይ እንጸልያለን። መከሩን እያሰብን በዛ ስላሉ አገልጋዮች፣ በዛ ስለሚሰራው ስራ፣ በመስኩ ላይ ደግሞ እግዚአብሔር ሆይ እያገለግሉ ስላሉ ሚሽነሮች እነዛን ሁሉ ይዘን ወደፊት እንቀርባለን። አባት እግዚአብሔር ሆይ ትጋትን፣ ጸጋን፣ መንፈስን አብልጠህ እንድትጨምርላቸው እግዚአብሔር ሆይ የተዘጋጁ ልቦች እንድታዘጋጅላቸው እግዚአብሔር ሆይ በመንፈስ ቅዱስ ምሪት ወደ ሰዎች እንድትመራቸው ደግሞ ጌታ ሆይ የሚድኑትን ነፍሳት እንድትጨምርላቸው በጌታ በኢየሱስ ስም እጸልያለሁ።
አሜን።
አባት እግዚአብሔር ሆይ ደግሞም በጣም መኸሩ ብዙ ነው ያዘጋጀህልን የምናገለግልበት ስፍራ ደግሞ እግዚአብሔር ሆይ ሰዎችን ኑ እያለን እንድንጣራ ወደዚህ አገልግሎት ወደዚህ ሸክም የሚጋሩ እግዚአብሔር ሆይ እንባ የሚጋሩ ጉልበት የሚጨምሩ ጸጋ የሚጨምሩ ሰዎችን እግዚአብሔር ሆይ ወደዚህ field እንድትመራቸው ብዙ ሚሽነሪዎችን እንድትሰጠን እግዚአብሔር ሆይ በጌታ በኢየሱስ ስም እንጸልያለን።
አሜን።
ደግሞ ያ ብቻ አይደለም፣ በማገልገል ላይ ያሉ በስፍራው ያሉ እንዲሁም በዚህ ያሉ በተለያየ ስፍራ ለዚህ ታላቁ ተልእኮ እንዲፈጸም በአንድም በሌላም መንገድ እግዚአብሔር ሆይ ጊዜያቸውን በመስጠት በመጸለይ እግዚአብሔር በፋይናንስ በሎጂስቲክ እግዚአብሔር በተለያየ ቦታ በተለያየ ደግሞ አገልግሎት እየተጉ ስላሉ ሰዎች እግዚአብሔር ሆይ ከዚህ በሚበልጥ ሸክም፣ ከዚህ በሚበልጥ ጉልበት፣ ከዚህ በሚበልጥ ጸጋ እንድትባርካቸው በጌታ በኢየሱስ ስም እንጸልያለን።
አሜን።
እግዚአብሔር ሆይ መጽሐፍ እንደሚናገር ውሃ ባህር እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለች ተብሎ እንደተጻፈ ምድራችን አንተን በማወቅ ክብር እስከምትሞላ ድረስ የሚገባውን ማድረግ እንደምንችል፣ የሚገባውን ማድረግ በምንችልበት አቅም ልክ እግዚአብሔር ሆይ በሸክማችን ልክ፣ በጩኸታችን ልክ፣ አንተ በሰጠን ጸጋ ልክ፣ እንድንተጋልህ በምትፈልገው ትጋት ልክ እግዚአብሔር ሆይ እንድታስታጥቀን በጌታ በኢየሱስ ስም እንለምንሃለን።
አሜን።
ይህ ደግሞ ስለሚሆን ተመስገን።
አሜን።
እግዚአብሔር ሆይ field ላይ ስላሉ ሰዎች እግዚአብሔር ሆይ በጤና፣ በፋይናንስ፣ በጉልበት፣ በምሪት፣ በእያንዳንዱ ነገር አብረሃቸው እንድትሆን፣ ከፊታቸው እንድትቀድም፣ እግዚአብሔር ሆይ የሚናገሩትን አንደበታቸው እንድትባርክላቸው፣ የሚሰሟቸው ሁሉ እንዲቀበሏቸው፣ እግዚአብሔር ሆይ የሚቀበሉት ሁሉ እግዚአብሔር ደቀ መዝሙር ይሆኑ ዘንድ፣ ቤተ ክርስቲያን በየመንደሩ በየአካባቢው ትተከል ዘንድ በጌታ በኢየሱስ ስም እንጸልያለን።
አሜን። አሜን።
ይህ ሁሉ ሲሆን ልጅህን ኢየሱስ ክርስቶስን አክብረው።
አሜን።
እናመሰግንሃለን፣ እናከብርሃለን።
አሜን። አሜን።
ጸሎትና ምስጋና ምልጃችን የምናቀርብልህ በምትወደው ልጅህ በኢየሱስ ክርስቶስ ስም ነው።
አሜን።
አሜን።
ተመልካቾቻችን እንግዲህ በጣም ደስ የሚል ቆይታ ነው ያደረግነው። በተለይ መከሩ ብዙ ነው። የመከሩ ጌታ ደግሞ ሰራተኞችን እንዲጨምር መጸለይ እንዳለብን በሚያበረታታው ቃል በጋራ የጸለይንበት ጸሎት እንግዲህ አብራችሁን ስለጸለያችሁ ከልብ እናመሰግናለን። በእውነት ሁላችንም በያለንበት አካባቢ በተሰማራንበት መስክ ለዚህ ለወንጌል ስራ ልንሰማራ ይገባል። እኛ መሰማራት ብቻ ሳይሆን ደግሞ ሌሎች እንዲሰማሩ ለሌሎች መጸለይ ይጠበቅብናል። ስራው ላይ ላሉትም ደግሞ መጸለይ የሚጠበቅብንን ነገር ተካፍለናልና ፓስተር በጣም ደስ የሚል experience ነው የተካፈልኩትና በጣም አመሰግናለሁ። ጌታ ይባርካችሁ።
አሜን።
ሻይ በጣም tasty የሆነ ሻይ ነው የጋበዛችሁን።
Thank you.
ሻይ እየጠጣን ነው ከዚህ በኋላ ቆይታ የምናደርገው ማለት ነው አይደለ?
እውነት ነው፣ እውነት ነው።
በጣም ነው የማመሰግነው ስለ ሻዩ። እዚህ ጋር እንደማየው እንግዲህ ፓስተር በኢትዮጵያ በተለያየ የሀገራችን ክልሎች የወንጌል ስራ እየተሰራ ይገኛል። እዚህ ጋር pin የተደረጉት በሙሉ ይህ ministry እየሄደ የሚያገለግልበት ነው ማለት ነው እና የት የት ደርሳችኋል ፓስተር?
እንግዲህ እዚህ ቦታ ላይ እንደምታዩት አብዛኛው ክልሎች ላይ እየሰራን ነው የምንገኘው። ምናልባት እየሰራን ያልሆነው በሁለት ክልሎች ላይ ብቻ ነው። ስለዚህ ራዕያችን እንግዲህ ይህንን በወንጌል ያልተደረሰ የህዝብ ክፍል፣ ኢትዮጵያ ውስጥ 36 ሚሊየን ያህሉ በወንጌል ያልተደረሰ የህዝብ ክፍል ነውና እነሱ ላይ ትኩረት ሰጥተን ነው የምንሰራው። ስለዚህ በተለያዩ ቦታዎች ላይ እንሰራለን። ከአማራ ክልል ጀምሮ ትግራይም ለመግባት ጥረት እያደረግን ያለ ነው። ከቤኒሻንጉል ጉሙዝ ጀምረን እዚህ ምዕራብ ወለጋ አራቱም ዞኖች፣ ምዕራብ ሸዋን፣ ምስራቅ ሸዋ፣ አርሲ ዞን፣ ባሌ እስከ ሀረር እስከ ሱማሌ ድረስ፣ ደቡብ ኦሞ፣ ወደ ደቡብ ደግሞ ከዚህ ከአርባ ምንጭ ጀምሮ ያሉት ጊዶሌን እንደዚህን ጨምረው የምንሰራባቸው አካባቢዎች ናቸው ማለት ነው።
ክፍተቶች ይታዩኛል፣ ባዶ ባዶ ቦታዎች። ምን እዛ ለመድረስ ምንድን ነው ያገዳችሁ ነገር? ለምን አልተሞሉም?
እንግዲህ ቅድም እንደጸለይነው ነው፣ መከሩ ብዙ ነው። እንደዛ ነው ብዙ ቦታ የምታየው ማለት ነው። ሰራተኞች ግን ጥቂቶች ናቸው። ስለዚህ በዚህ የወንጌል ስራ ላይ አብረውን የሚሰሩ የሚያግዙን partner ኦች አሉ። ግን አሁንም ብዙ partner ኦች እንፈልጋለን እና እዚህ ቦታ ላይ መስራት፣ እዚህ ቦታ ላይ ማገልገል፣ እዚህ ቦታ ላይ ሚሽነሪ መላክ በጣም ትልቅ እና መልካም ኢንቨስትመንት ነው እና ሰዎች እንግዲህ እነዚህን ቦታዎች አብረን እንድንሰራ እንዲያግዙን፣ እንዲያበረታቱን፣ አብረውን እንዲቆሙ፣ በጸሎት አብረው እንዲቆሙ፣ በፋይናንስ አብረው እንዲቆሙ ይህንን ጥሪ ማድረግ እፈልጋለሁ። ስለዚህ እነዚህ ቦታዎች መሞላት አለባቸው። የምንሰራው ለዛ ነው። የአንዳንዱ ቦታ ላይ በእያንዳንዱ መንደር ውስጥ ቤተክርስቲያን ተተክሎ ማየት ነው ራዕያችን። ስለዚህ እያንዳንዱ መንደር ውስጥ ክርስቶስ ሲመለክ ማየት እንፈልጋለን። ስለዚህ እነዚህ ቦታዎች አምናለሁ በሚቀጥለው ጊዜ ስትመጪ እንግዲህ አብዛኛውን ሞልተን እንጠብቃለን።
አሜን አሜን። ተመልካቾቻችን እንግዲህ በጣም ደስ የሚል ቆይታ እያደረግን ነው የምንገኘው። በ CMGM ministry ተገኝቼ በጣም የወንጌል ስራ ምን ያህል እየተሰራ እንዳለ እና ደግሞ እኔ ብቻ የሚል ሳይሆን በጋራ እንስራ፣ እንደገና ደግሞ ሌሎችም ደግሞ መነሳት አለባቸው የሚል መርህ የሰነቀ ministry ነው እና ይሄ ደግሞ የጌታ የኢየሱስ ክርስቶስ መርህ ነው።
እንድትሄዱ፣ ፍሬ እንድታፈሩ፣ ፍሬያችሁም እንዲበዛ ሾምኳችሁ ብሎ ሲሾማቸው እናያለን እና ደቀ መዛሙርቶችን ማብዛት ግዴታችን ነው ማለት ነው እና የማብዛቱ ኃላፊነት የጌታ ነው። እኛ ግን የሚያበዙ ሰዎችን መትከል አለብን፣ ማብዛት አለብን እንግዲህ በማለት ትልቅ ስራ እየተሰራ ነው የሚገኘውና ፓስተር፣ ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም ደስ ብሎኛል እዚህ በመገኘቴ። እናንተም ደግሞ ተመልካቾቻችን በምትችሉት ልክ ከዚህ ministry ጎን እንድትቆሙ፣ አብራችሁ እንድታገለግሉ፣ አብራችሁ ይህንን የወንጌል ስራ ደግሞ እንድትሰሩ በኢትዮጵያም ከኢትዮጵያም ውጭ ያላችሁ ሰዎችን ወደዚህ እንጋብዛለን። ፓስተር፣ እንግዲህ በዚህ ministry International Africa Summit ጉባኤ በአዳማ ተካሂዷል ማለት ነው እና ይህንን ጉባኤ ደግሞ እናንተ አዘጋጅታችሁታል። እንደው እንዲህ አይነት ጉባኤ መገኘቱ፣ መደረጉ በተለይ በኢትዮጵያ ውስጥ የሚገኘውን የወንጌል እንቅስቃሴ በዓለም ደረጃ ላሉ ሰዎች ከመግለጥ አንጻር ምን ፋይዳ አለው ትላለህ?
እንግዲህ ብዙ ጊዜ ብዙ ሰዎች እዚህ ያለውን ስራ ማየት ይናፍቃሉ። ምክንያቱም አንዳንድ ጊዜ በአንድ ቀን 1100 ሰው እናጠምቃለን፣ 700 ሰው እናጠምቃለን፣ 500 ሰው ይጠመቃል እና ምን እየሆነ ነው ያለው እና ከዚህ እንዴት እንማራለን ብለው በጣም ለማየት ይናፍቃሉ። ብዙ እንግዶች ወደዚህ ይመጣሉ። Even አሁን የፊታችን እሑድ 10 እንግዶች ይመጣሉ ከውጪ፣ አብረው ወንጌል ለመስራት ለአንድ ወር ከ10 ቀን አብረውን ወንጌል ይሰራሉ። በዋናነት እዚህ ያለውንም ስራ ለማየት፣ ለመማር፣ ወደ ስፍራቸውም ያንን ይዘው ለመሄድ ነው እና ያ የአፍሪካ summit ኡ ያስፈለገበት በዋናነት በእርግጥ ከካናዳም፣ ከአሜሪካም፣ ከፊሊፒንስም፣ ከኤዥያም፣ ከዱባይም፣ ከመካከለኛው ምስራቅ እና ከብዙ የአፍሪካ ሀገሮች እንግዶች መጥተው ነበር እና የዛ ዓላማ ምንድን ነው? እዚህ ያለውን ስራ ለእነሱ ማሳየት እና አብረን እንድንመክር፣ ይህንን እንዴት ሌሎች ሀገሮች ላይ ልናሰፋ እንችላለን የሚለውን ለመመካከር ነበር። በጣም መልካም ጊዜ ነበረ። ከዛም ኮንፈረንስ በኋላ ደግሞ የተለያዩ እነዚህ በዚያው ጥሪ መሰረት የተለያዩ አፍሪካ ሀገሮች ተጉዤ ስልጠና ሰጥቻለሁ። መሪዎችን ይህንን ራዕይ እንዲያዩ፣ ምድራቸውን እንዲያዩ፣ ስለ ሀገራቸው እንዲያስቡ፣ እንዲጸልዩ ያንን አበረታትቻለሁ። ስለዚህ የዛ ስልጠና አንደኛው ዓላማ እንግዲህ እንደዛም በማድረግ ደግሞ achieve ለማድረግ ችለን ነበር።
በጣም መልካም ፓስተር፣ በጣም ነው የማመሰግነው። ጌታ ኢየሱስ ክርስቶስ ይባርክ። ስለሰጠኸኝ ጊዜም በጣም ነው የማመሰግነው። እንግዲህ ወደ አንተ ስንመጣ ያመጣን ወንጌል ነው። አንተም እየሰራ ያለኸው ወንጌልን ነው። በጣም እንግዲህ እያንዳንዱ ቀኖች ሁሉ በዚህ ስራ የተጠመዱ ናቸው። በየወሩ ሰው ማጥመቅ አይደለ? በየወሩ፣ በየሳምንቱ ማጥመቅ በየቤተ ክርስቲያን እንኳን ቢደረግ እኔ ይበቃል ብዬ አላስብም እና ይደረጋል ብሎ ለማመንም ይከብዳል እና ምን ያህል ጊዜህንም እድሜህንም time ህንም እንደሰጠህ ነው የሚያሳየውና ጌታ ኢየሱስ ይባርክ ልል እፈልጋለሁ። በጣም ላበረታታ እፈልጋለሁ። በጣም ትልቅ ስራ ነው እየሰራ ያለኸውና ጌታ ይባርክ። እንግዲህ ስለ ወንጌል አይደል እያወራን ያለ ነው። አንተም ስለ ወንጌል ህይወትህን ሰጥተሃልና ይህ ወንጌል በፓስተር ህይወት ውስጥ ምንድን ነው ያደረገው? ኢየሱስ ክርስቶስ ምንድን ነው የሰራው? ምን color ነው ለህይወትህ የሰጠ?
እንግዲህ የወንጌል ትልቁ ነገር ጳውሎስም በሮሜ መጽሐፍ ላይ ሲነግረን ወንጌል ስለ ልጁ ነው፣ ስለ ኢየሱስ ክርስቶስ ነው። ወንጌል ማለት ሚስዮናዊ የሆነው እግዚአብሔር ለብዙ ዘመናት በነቢያቱ ሲናገር ቆይቶ በመጨረሻ ግን ልጁን ኢየሱስ ክርስቶስን የላከበት፣ ሰዎችን ስለማዳን ልጁ ኢየሱስ ክርስቶስ የመጣበት ትልቅ አጀንዳ ነው። ስለዚህ ኢየሱስ ክርስቶስ የህይወታችን ዋነኛ ነገር ነውና ለእኔ ኢየሱስ የበራልኝ ብርሃን ነው፣ ለእኔ ህይወት ነው። ያንን ቀምሻለሁ፣ ያንን አይቻለሁ። ስለዚህ ወንጌል ማለት ይህንን የቀመስኩትን ነገር ሌሎች ሰዎችም ደግሞ እንዲቀምሱ፣ ያየሁትን ነገር ሌሎች ሰዎች እንዲያዩ፣ በጌታም በኢየሱስ ክርስቶስን ስለታዘዝን ያንን የማደርግበት የህይወት አካል ነው ብዬ አስባለሁ። ስለዚህ እኔን የለወጠው ሌሎችን እንዲለውጥ፣ በእኔ የሰራው በሌሎችም ደግሞ እንዲሰራ፣ በዛ መልክ ነው እኔ ስለ ወንጌል የሚገባኝ የማስበው።
ስለዚህ አንተ የቀመስከውን ህይወት ሌሎችም እንዲቀምሱ፣ እንዲያዩ ያንን ነው እያደረግክ ያለኸው ማለት ነው። እንደው ይህንን ህይወት ያላገኙት ሰዎች ይህንን ፕሮግራም እየተከታተሉ ቢገኙ እንዴት ትጋብዛቸዋለህ? እንዴት ትጠራቸዋለህ? ወደዚህ እረፍት ወደሚሰጠው፣ ህይወትን ወደሚሰጠው ጌታ፣ የዘላለምን እረፍት የሚሰጠው፣ በምድር ብቻ ሳይሆን በሰማይ የዘላለምን ህይወት፣ በምድር ደግሞ እረፍት ያለ ሸክም እንድንኖር የሚያደርገንን ጌታ እንዲያገኙ ምን ትላቸዋለህ ፓስተር?
እንግዲህ እኔ ወንጌላችን በተለያየ ቦታዎች ላይ ይህን ጥሪ ሲያቀርብ እንመለከታለን እና ወንጌል ሃይማኖት አይደለም። ወንጌል ህይወት ነው። ወንጌል ጌታ ኢየሱስ ክርስቶስ እንደሞተልን፣ ስለኛም ኃጢአት በመስቀል ላይ እንደሆነና እኛንም ስለማጽደቅ እንደተነሳ ማመን ነው። መጽሐፍ ቅዱስ በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ይወደዋል ይላል። እንዲሁ ነው የተወደድነው። መዝሙር ችለን አይደለም፣ ወይንም ጥሩ ሰዎች ስለሆን አይደለም። እና እግዚአብሔር ሰውን ሁሉ እንዲሁ ይወዳል። እና ለዛ ነው ዮሐንስ በልጁ በኢየሱስ ክርስቶስ እንድናምን ይህን ግብዣ ወደኛ የሚያመጣው። በእርሱ የሚያምን ይላል አይፈረድበትም ይላል። ከፍርድ የሚያወጣ ወንጌል የምስራች ነው። ነፃነትን የሚሰጥ፣ የከበደንን ነገር ከላያችን ላይ የሚያቀልና ከእግዚአብሔር ጋር የጠለቀ እና የጠበቀ ግንኙነት እንዲኖረን የሚያደርግ ብርሃን ነውና እንግዲህ ይህንን የምትሰሙ ሁሉ ምናልባት ጌታ ከኢየሱስ ክርስቶስ ጋር የግል ግንኙነት የሌላችሁ፣ እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ብትኖሩ ወንጌል ስለ ልጁ ነው። እምነት ማለት በልጁ በኢየሱስ ክርስቶስ ላይ ማመንና ኃጢአትን መናዘዝ ነውና ይህን በማድረግ ሰዎች የዘላለምን ሕይወት ወይም የከበረውን ሕይወት ያገኛሉ። ስለዚህ ወደዚህ ወደ ጌታ እንድትመጡ ይህን ጥሪ ያቀርባለሁ።
በጣም እናመሰግናለን። እንግዲህ ተመልካቾቻችን በጣም ወሳኝ የሆነውን ደህንነትን፣ ረፍትን፣ የዘላለምን ሕይወትን የምናገኝበት ዋነኛው መንገድ ጌታ ኢየሱስ ክርስቶስ ነው። ፓስተር እንዳለው ወደዚህ ኢየሱስ እንድትመጡና በዚህ ረፍት ውስጥ እንድትኖሩ እንጋብዛችኋለን። ፓስተር፣ እንደው ያንተን ስራ አይቼ ራሴን ጥያቄ ውስጥ ከትቻለሁ፣ ምን ያህል እየሮጥሽ ነው እያልኩ ራሴን ጥያቄ ጠይቄያለሁ። ተመልካቾቼም ራሳቸው እንዲጠይቁ መንገድ የከፈተ ነው ብዬ አስባለሁኝ። እና በኢትዮጵያም ከኢትዮጵያም ውጭ እንግዲህ partner ኦች አሉ ይህንን የወንጌል ስራ የምትሰራበት ማለት ነው። እና ሀገር ውስጥ ከምታገለግልባቸው አብረው ሰራተኞች ከሆኑ መካከል ዋነኛው እንግዲህ ቅድም ስትነግረን ነበረ የኢትዮጵያ አብያተ ክርስቲያናት ህብረት በዋናነት በጋራ አብረህ እየሰራ ትገኛለህ። ሌሎች ደግሞ እስቲ መጥቀስ ከተቻለ መጥቀስ ቢቻል ደግሞ ሌሎችም ደግሞ አብረው መጥተው በዚህ የወንጌል ስራ አብረው መስራት የሚፈልጉ፣ በዚህ ministry ውስጥ ደግሞ አብረው ማገልገል የሚፈልጉ ሰዎች ካሉ እነሱንም invite እንድታደርጋቸው፣ ማመስገን የምትፈልገውም አካል ካለ ደግሞ thank you እንድትል እድል ልስጥህ።
እንግዲህ በዚህ በወንጌል ስራ ውስጥ ወንጌል እንደው በብቻነት የምንሰራው ስራ አይደለም። Collaboration ይፈልጋል፣ partnership ይፈልጋል። ስለዚህ በዚህ ስራ አብረውን እያገለገሉ ያሉ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በተለያየ ሪጅኖች ላይ፣ በተለያየ ክልሎች ላይ ያን አብረውን የሚሰሩ አሉ። ለቲሞቲ Initiative ም ደግሞ አንደኛው አብሮን የሚሰራ ተቋም ነው። ሀገር ውስጥ ካሉትን እየጠቀስኩ ነው ያለሁት። ኢኪዩፕ ሚዲያ ደግሞ እንደዚሁም በጣም በታላቅ ድጋፍ አብሮን ያለ ተቋም ነው። እንግዲህ ደግሞ ቤተ እምነቴም አሁን ማገለግልባት ሀልዎት አማኑኤል ህብረት ቤተክርስቲያንም ብዙ ድጋፍ አላቸው ለእኔ፣ እኔ ለምሰራው ስራ ማለት ነውና ስለዚህ እንግዲህ እነዚህ አገር ውስጥ አብረውን የሚያገለግሉ፣ አብረውን የሚደክሙ ናቸው። እንግዲህ በተለያየ region ውስጥ ደግሞ በዚህ ወንጌል ስራ ላይ ያሉ፣ ዋናው ግንባሩ ላይ ያሉት ደግሞ እዚህ pin ላይ የምታያቸው ሰዎች ናቸው እና ቀን ከሌሊት የሚሰሩ፣ በእግራቸው ብዙ ኪሎ ሜትር የሚጓዙ፣ በጣም ለምድራቸው ለአካባቢያቸው ሸክም ያላቸው፣ እነሱንም በጣም appreciate ማድረግ እፈልጋለሁ። እና እንግዲህ እነዚህ ሁሉ አብረውን እየሰሩ ነው እንግዲህ እነዚህን ሁሉ ፍሬዎች ያየነው። ኢትዮጵያ የኛ ነች። ኢትዮጵያ ውስጥ ጨለማ ብቻ አይደለም ያለው፣ ብዙ ተስፋ የሚሰጡ ነገሮች አሉ እና ሰዎች ያንን እንዲያዩ በጣም encourage አደርጋለሁ። በወንጌል አኳያ ብዙ ስራዎች እየተሰሩ ነው ያሉት። እኔ ወንጌል ምድራችንን ይለውጣል ብዬ ደግሞ አምናለሁ። እንደ ክርስቲያን የኔ አመለካከት እሱ ነው እና ይህን ብናደርግ፣ ይህንን ብናበዛ፣ ብዙ ብርሃኖች በእነዚህ ቦታዎች ላይ ቢኖሩ በዚህ ቦታዎች ላይ የሚጸልዩ ሰዎች ይነሳሉ የሚል እምነት አለኝ እና ይህንን የወንጌል ስራ አብረን እንድንሰራ፣ አብረን እንድንቆም በራችን በጣም ክፍት ነው እና የሚችሉ ሰዎች አብረውን እንዲያገለግሉ፣ አብረውን እንዲቆሙ፣ አብረውን ሚሽነሪ እንዲልኩ። እንግዲህ ሚሽነሪ የምንልከው የዚህ አካባቢውን ሰዎች ነው። ቋንቋውን የሚችሉ፣ የሚያስተምሩ፣ ራእይ ብለው ያንን ነገር እንዲይዙትና አካባቢያቸው የነሱ ኃላፊነት እንደሆነ የሚሰማቸው ሰዎች ነው የምናስነሳውና በዚህ የወንጌል ስራ ላይ አብረውን እንዲቆሙ፣ አብረውን እንዲሰሩ ይህንን ታላቅ ጥሪ እናደርጋለን። ምናልባት በቪዲዮ ላይ እንደምታዩት ብዙ ሰዎች ይጠመቃሉ፣ ብዙ ሰዎች ከጨለማ እስራት ነፃ ይወጣሉ፣ ለብዙ ሰዎች ወንጌል ይሰበካል። መጽሐፍ ቅዱስ በእያንዳንዱ ገጠር ውስጥ እየገባ ነው ያለው። ብዙ እድሎች አሉን። ስለዚህ ይሄ እድል መቼ እንደሚዘጋ አናቅምና እዚህ እድል ላይ እንድንረባረብ፣ አብረን እንድንሰራ፣ አብረን እንድናገለግል በዚህ አጋጣሚ ይህን ጥሪዬን ማቅረብ እፈልጋለሁ። በመጨረሻ ምለው thank you በድጋሚ ማለት እፈልጋለሁ። ምበላውንም የምጠጣውንም ምለብሰውንም ሁሉ ነገር የምታደርገው እሷ ነች። አንዳንድ ጊዜ ሰዎች በጣም አምሮብሃል ምናምን ይሉኛል። እኔ እንደዛ ነው። ጅንስና ቲሸርት ካገኘው በቂ ነው። ሁሌ እንደዛ ነው ማድረገው፣ ወይ ሸሚዝ አድርጌ ግን daily monitor ታደርገኛለች። ስለዚህ ዛሬ እንኳን ከቤት ዘግይቼ የወጣሁት በእሷ ምክንያት ነው። እንደዚህ ሆነህ ነው የምትሄደው ተብዬ።
እንደውም አንድ ቀን እኔ ስራ ሆኜ ጠዋት church ሊያገለግል ነው የሚሄደው እና ጠዋት እኔ ስራ ጋር ሆኜ ቁርስ ሊያቀብሉኝ በዛው ጋር መጡ ለብሶ ልጆቹን ይዞ። ከዛ ቁርስ ሊያቀብሉኝ ሲመጣ ሳየው pink coat፣ ሌላ color ሸሚዝ፣ ሌላ color ሱሪ፣ ሌላ color ጫማ፣ ሌላ color ከረባት ነው እና ሳየው ደነገጥኩና ሊያገለግል ነው እየሄደ ያለው። ምንም አላልኩም። እንዴት ነው፣ አሪፍ ነው ሲለኝ በጣም አሪፍ ነው አልኩት። ሄዶ church ሁሉ ያዩት ሰዎች መዝጊ እንዲህ አይነት አለባበስ ዛሬ የለበሰ የተባለ።
የሆነ ሀገር ባንዲራ መስዬ ነበር የሄድኩት እና ይህን ያህል ነው ማለት ነው እንግዲህ ከምለብሰው ከማረገውም ጭምር በጣም ትንከባከበኛለች።
እኔም ደግሞ ብዙ ጥሩ ጥሩ ልብሶች ከለበስኩኝ እሱ ነው የሚገዛ። ራሴ ከምገዛቸው ልብሶች እሱ የገዛልኝ ልብሶች በጣም እመርጣለሁ። ያው እኔ accounting ስለተማርኩ አንዳንዴ እረዳቸዋለሁ። መጽሐፍ ቅዱስ ስርጭት ሲኖር ምናምን ብቻ ያው በውስጥ ከጀርባ እረዳለሁ።
በጣም የተባረኩ ልጆችን በማሳደግ ውስጥ ለምሳሌ ልጆች ሲወለዱ ስራ ለ5 ዓመት ለ6 ዓመት ታቆማለች እና አዎ አንዳንዶች እንትን ይሉባታል፣ ይህን ሁሉ ዓመት ቤት ውስጥ እንዴት ትሆኛለች ምናምን ይባላል። ግን እንደዚህ በጣም ጸባይኛ የሆኑ manner ያላቸው አሁን ደግሞ ደርሰው ጌታን እያገለገሉ ነው church ውስጥ እና እነዚህ ልጆች በማሳደግ ውስጥ ተንከባክቦ በመቅረጽ ውስጥ የእሷ ሚና በጣም ትልቅ ነውና በጣም appreciate አረጋታለሁ። ይዛን ትንበረከካለች ማታ ማታ በጸሎት በጣም ትወዳለች። ስለዚህ ሰብሰብ አድርጋን ሁሌ እንደዛ ታደርጋለች እና ቢደክመንም ምንም ታበረታታናለች። ስለዚህ በጣም ብዙ አክብሮት አለኝ ለሷ። Thank you.
ተመልካቾቻችን እንግዲህ በዚህ ጥሪ መሰረት እናንተም ቀኝ እጃችሁን በመስጠት የወንጌልን ስራ እንድትሰሩ በጌታ ፍቅር እንጠይቃችኋለን። እንግዲህ ወንጌል የአንድ ሰው ብቻ አይደለም፣ የዚህ mission ብቻ አይደለም እና በጋራ ደግሞ በመደጋገፍ ይህንን የወንጌል ስራ እንድንሰራ በተለይ ደግሞ በሰሜኑ አካባቢ ያሉት ሰዎች ቢደውሉልህ ራሱ ጥሩ ነው ብዬ አስባለሁ፣ በደንብ ለመግባት ማለት ነው። እና በየትኛውም የሀገራችን ክፍል ያላችሁ ሰዎች በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ከሀገርም ውጭ ያላችሁ ተመልካቾቼ ከዚህ የወንጌል አገልግሎት ጎን በመቆም ይህንን የወንጌል ስራ አብራችሁ እንድትሰሩ፣ አብራችሁ አገልጋዮች፣ አብራችሁ ሰራተኞች እንድትሆኑ ደግሞ ማገልገልም ሚሽነሪ መሆን እፈልጋለሁ የምትሉም ሰዎች በሩ ክፍት ነው ፓስተር። ስለዚህ ከዚህ አገልግሎት ጋር አብራችሁ ይህንን የወንጌል ስራ እንድትሰሩ በጌታ ፍቅር እጠይቃችኋለሁ። በእውነት ይህንን እኔ ደግሞ በማየቴ መጥቼ በመጎብኘቴ በጣም ደስ ብሎኛል። ፓስተር፣ ስላደረክልን አቀባበል፣ ስለተደረገልን መስተንግዶ ሁሉ ከልብ ነው የምናመሰግነው። ለሁለተኛ ጊዜ እየጠጣሁኝ ነው። ቅድም ቡና ጠጥቻለሁ፣ ሻይ ድጋሚ እየጠጣሁ ነው እና በጣም ነው የማመሰግነው። ጌታ ኢየሱስ
ግን ደግሞ መጨረሻ የአሜን ቲቪን ደግሞ ማመስገን በጣም ፈልጋለሁ። እንደው ካላጋነንኩኝ የዛሬ አመት ነበር እንደውም ጥያቄ አቅርበሽልኝ የነበረውና እየሰራን ያለውን ነገር notice ስላረጋችሁ ስላያችሁ በጣም አመሰግናለሁ። ባለፉት አመታት ብዙ ሚዲያ ላይ አንወጣም ነበር። በጣም low profile ነበር የምንሰራው። ስራው ላይ ብቻ አተኩረን ነበር የምንሄደውና ግን አሁን ይህን የምናደርግበትን ምክንያት ስለኛ ministry የእኛን ministry logo ለማሳየት ሳይሆን ሌሎች ሰዎች እንዲነሱ፣ ሌሎች እንደዚህ አይነት organizations እንዲነሱ፣ ሌሎች ሰዎች እንዲጸልዩ ለማድረግ ነውና እናንተም ደግሞ ይህን በማድረግ እያደረጋችሁት ላለው ታላቅ ስራ፣ ታላቅ ተጋድሎ ላመሰግናችሁ ፈልጋለሁ። አሜን ሚዲያ፣ አሜን ቲቪ በጣም ወንጌል ወንጌል የሚል ሚዲያ ነው እና አንቺንም ጌታ ኢየሱስ ይባርክሽ ማለት እፈልጋለሁ። ስለዚህ ደግሞ ብዙ አብረን የምንሰራባቸው ስራዎች እንዳሉ ተስፋ አረጋለሁና እዚህ መታችሁ interview ስላረጋችሁን፣ አብራችሁን ስለቆያችሁ፣ ስላደመጣችሁን እና ሌሎች ሰዎች ደግሞ ይህን እንዲያደምጡ እያደረጋችሁ ስላለ እናንተንም በጣም ላመሰግን እፈልጋለሁ። Thank you ሰብልዬ።
አሜን። በጣም እናመሰግናለን ፓስተር፣ ጌታ ይባርክ። ተመልካቾቻችን እንግዲህ በዚህ አይነት የወንጌል አገልግሎት ተመሳሳይ በተለያየ መንገድ የምታገለግሉ ሰዎች screen ኑ ላይ በምትመለከቱት ስልክ ቁጥር ደውሉልን። እየመጣን እናንተ በወንጌል ስራ ውስጥ እየሰራችሁ ያላችሁትን ትልቅ አገልግሎት ወደ ህዝብ ደግሞ እናደርሳለን። ይህ ፓስተር እንዳለው እንግዲህ ለሌሎች መንገድ እንድትሆኑ፣ ሌሎች እንዲነሳሱ፣ ቻሌንጅን አልፈው ደግሞ እግዚአብሔር ባየላቸው ልክ ሰዎችን ወደ እግዚአብሔር መንግስት ለመጥራት በሚያደርጉት ትግል ውስጥ እንግዲህ ከማበረታታት አንጻር የምትሰሩትን ስራ መተን ደግሞ መቃኘት እንችላለን ማለት ነው። እስካሁን ደግሞ ወደ እናንተ ስናደርስ ቆይተናል። ምርጫችሁን ኤልሻዳይ ቲቪ አድርጋችሁ አሜን ቲቪን እየተከታተላችሁ ስለቆያችሁ ከልብ አመሰግናለሁ። የጌታ ጸጋና ሰላም በያላችሁበት ይብዛ። ተባረኩ።